ጦርነቱ ያተርፈኛል፣ ያዋጣኛል ወይ፣ አሸንፋለሁ እሸንፋለሁ ወይ ብለህ calculate ስታደርግ ሂሳቡ አይገባህም። ሌላው አንበሳ ሆኖ እያለ እንደ ጥንቸል ታየዋለህ። ለራስህ ጥንቸል ሆነ እያለ አንበሳ መስለህ ይታየዋል። መስታወት ውስጥ ቆም ያለፈውን ጦርነት ለምን ሆነ፣ ወደ ጦርነት ለምን አደገ ብለህ ስታስብ በጣም የሚያሳዝን ነገር ነው።
የብልጽግና ተቀናቃኝ ሆኖ ሊወጣ የሚችል ፓርቲ ምን አይነት ፓርቲ ነው የሚሆነው?
ራሳቸው ማሰብ የማይችሉ፣ ውሳኔ መስጠት ያልተለማመዱ፣ critical የማያስቡ፣ አገሩንም ሁኔታ ዓለምንም የማያነቡ ሰዎች ድንገት እጃቸው ጋር power ሲገባና ራሳቸው ሀሳብ አመንጭተው እንትን ብሎ ማድረግ ሲገባቸው ያን የማድረግ ችሎታ ሳይኖራቸው ሲቀር፣ ሌላው elite ደግሞ ይሄን የማድረግ ችሎታ ያለው አምኖ ምናምን ሁሉ ነገር አስረክቦ እንትን ይላል።
Different sounds እየሰማን ነው። ተስፋ ይሰጣል።
የ anger የቁጣው ልክ ምናምን ሳይ በጣም ደንግጫለሁ። ባለፈው
ግን benchmark አድርጎ መነሳት ሁሌ ስህተት ነው ወይ?
የ identity politics ሂሳብ አያውቅም። Identity politics ራስን በጣም አብዝተህ እንድትወድ ያደርጋል ከመጠን በላይ። በተለይ 50 ዓመት ምናምን ስትኖርበት በቃ ራስህን ልዩ ምናምን አድርገህ ታስባለህ። የመንግስት ባለስልጣን የሆንኩት የፖለቲካ ፓርቲ አባል ሳልሆን ነው። ከዛ ደግሞ አባል ለመሆን ስሞክር 4 ዓመት ተኩል ታገድኩኝ። ህወሓት ሳመለክት ታገደ፣ ፓርቲ አባልነት አልተቀበሉኝም። ይሄ ነገር እንዲያውም እድል ሊሆን ይችላል። ከዚህ ቀደም ፓርቲውም ህዝቡም ያላጋጠመውን እድል፣ ያላየው ነገር መጥቶ በሰላም በምናምን prosper አድርጎ የኢትዮጵያ ብልጽግና ምንጭ የሚሆንበት፣ ከራሱ ክልል አልፎ ለሌላውም የሚሆንበት እድል አለ። ህወሓት ለምን ወደዛ ገባ? ለምን እንደዚህ በጣም ለራሱም ለትግራይ ህዝብም ለኢትዮጵያም አደገኛ የሆነ የማይጠቅም ብዙ ነገር ውስጥ የዳረግን ለምን አስገባን ብለህ ስታስብ።
ቀጥዬ ላነሳ የምፈልገው ጉዳይ ስለ ህልም ነው። ብልጽግና ስለ ህልም፣ ህልም የሚለው ቋንቋ በጣም ብዙ ጊዜ ይነሳል። ስልጠናዎች ብዙ ላይ ይሰጣሉ። ይህንን ጥያቄ ከማስቀደም በፊት ህልም ለብልጽግና ምንድን ነው?
ለብልጽግና ከምትለኝ መጀመሪያ አዲስ ነገር እሺ፣ ምን መሰለህ፣ ህልም ሶስት አይነት መልክ አለው።
ህልም ምንድን ነው? እሺ።
ለምሳሌ አንድ ግለሰብ ህልም ይኖረዋል፣ የራሱ ህልም። አንተ መሆን የምትፈልገው፣ ቤተሰብ አንጻር ስንት ልጆች መሆን፣ ህልም በቃ life ህ ላይ ምን ላይ ይኖራል። ሁለተኛው ደግሞ institutional dream የሚሉት፣ organizational dream፣ ለተቋም የሚኖር ህልም። ሶስተኛው national dream ወይ ደግሞ shared dream የሚባለው። ሶስት መልክ ይኖረዋል ህልም ማለት ነው። አገራችን ውስጥ የሚታወቀው የመጨረሻው ነው። ይሄ የግለሰብ ህልም ነው። ህልም አይተህ ፍችልኝ ምናምን ስትል ነው እንጂ በተቋማት ያለው አላማ፣ ራዕይ ምናምን ይባላል እንጂ ህልም የሚባል፣ ህልም ምን መሰለህ፣ ideation፣ idealism አለበት፣ practicality፣ ሁለቱን እንትን ያደርጋል። ለምሳሌ vision ብለህ vision 2063 ምናምን ትላለህ አይደል? የሆነ time bound ነው፣ limited ነገር ነው። ግን አሁን ነጻነት፣ አሜሪካኖቹ ነጻነት፣ fraternity፣ freedom፣ individuality እነዚህ የሆነ ጊዜ achieve አድርገህ አትጨርሳቸውም። ሁልጊዜ የሚያታግሉ ነገሮች ናቸው። ሁልጊዜ ወደፊት የሚወስዱ ናቸው። የ American dream የሚባለው የትም ሁን፣ ከየት ተወለድ፣ ምንም ማንም ሁን፣ ነጭ ሁን፣ ጥቁር ሁን፣ ሴት ሁን፣ ወንድ ሁን፣ የትም ቦታ ተወለድ፣ ራስ ህይወትን የመቀየር፣ ትልቅ ህይወት በቃ achieve የማድረግ፣ በጣም ጥሩ ኑሮ achieve የማድረግ፣ ትልቅ መኪና መንዳት፣ successful መሆን፣ ጥሩ ትምህርት መማር አይደል፣ ጥሩ ከፍተኛ ደሞዝ ማግኘት ትችላለህ የሚባለው ህልም ለየትም generation ይሰራል። So በአንድ በኩል practicality ያለበት፣ ከዛ ደግሞ significant idealism አለበት። ሁለቱ እንትን ያደርጋል። So የማን ህልም ስትለኝ ሶስት ህልም ስንት አይነት ነው ስትለኝ ሶስት አይነት ነው እልሃለሁ። ከሌላው ከ vision ከምናምን የሚለየው የሆነ specific ነገር በጊዜ በምናምን የሚቋጠር ነገር ነው ይሄኛው አላማ፣ ራዕይ ምናምን የሚባለው ማለት ነው። ይሄኛው ግን idealism አለበት። ደግሞ idealism ከናካቴው ዝም ብሎ የማይጨበት ሀሳብ ብቻ አይደለም፣ practicality አለበት። So በ idealism practicality በጊዜ ምናምን የማይገደብ ለረዥም ጊዜ የሚቆይ ነገር ነው ህልም የሚባለው ማለት ነው። ህልም የተቋም ግንባታ መሳሪያ፣ የ nation building፣ የ state building መሳሪያ ሆኖ አያውቅም ሀገራችን ውስጥ። Discourse ም እንደ discourse ም በሀገር ጉዳይ ላይ discourse ሆኖ አጀንዳ ሆኖ set ተደርጎ አያውቅም። አሁን ስለ ህልም ምናምን ስናወራ የግለሰብ ለጓደኛችን ያንሾካሾክን ማታ ሌሊት ተኝቼ እንደዚህ ታየኝ ፍታልኝ ምናምን ስንል ነው እንጂ አገር የሚባል ህልም ኖሮት ምናምን very strange ነገር ነው አይደል? የሆነ 97 አካባቢ የሆነ vision ነው ህልም ምናምን ኢትዮጵያ economic association የሞከረ ሙከራ ነበር መሰለኝ፣ የሆነ መጽሐፍ ላይ ነው።
2020።
እንደዚህ አይነት ነገር። እኔ ያኔ ዩኒቨርሲቲ ተማሪ ነኝ፣ ሶስተኛ ዓመት ዩኒቨርሲቲ ተማሪ ነኝ።
So ግን የሆነ መጽሐፍ ላይ፣ I think ዶክተር ብርሃኑ የጻፉት የነጻነት ጎህ ሲቀድ የሚል መጽሐፍ ላይ ከ97 በፊት የነበረው የቅንጅት movement ከዛ መነሻው ከኢትዮጵያ Economic Association እንትን ነው ይላል። So የ first attempt ይመስለኛል። ከዛ በኋላ በፖለቲካ ፓርቲ ደረጃ፣ በመንግስት ደረጃ embraced ሆኖ ስለ ህልም የሚባለው ነገር discourse ውስጥ መግባት፣ እኔ ህልም እንደዚህ ለምን አስፈለገ የሚባለው ማንሳት ጠቃሚ ይመስለኛል። I think አሜሪካኖቹ ህልምን እንደዚህ የተቋም መገንቢያ፣ የሀገረ መንግስትና የብሔረ መንግስት መገንቢያ አድርገው በመጠቀም አንጻር ፈርቀዳጆቹ ናቸው። American dream የሚባል discourse በጣም ትልቅ discourse እንትን ነው። አሜሪካ በሌላው ዓለም የምትናፈቅ የ free world፣ የነፃው ዓለም መሪ ሆና እንድትታይ፣ የዓለም መሪም እንድትሆን ምክንያት የሆነ፣ ከተለያየ ቦታ ከኢራን፣ ከኢራቅ፣ ከኢትዮጵያ፣ ከአፍጋኒስታን፣ ከእንግሊዝ፣ ከቻይና የሄዱ ሰዎች የአንድ ሀገር ዜጎች ሆኑ የሚናፍቋት ሀገር ሆና ለእሷ የሚሞቱላት፣ ኢራን ላይ ሄደው፣ አፍጋኒስታን ላይ ሄደው፣ ቪየትናም ላይ ሄደው የሞቱላት፣ ጥቁሩም ነጩም Hispanic ኩም brown ኑም ሄዶ ማለት እንደዛ ነው አይደል? ያ ሁሉ የሆነ melting pot የሆነ identity ይዞ እንዲወጣ፣ purpose፣ sense of direction፣ አላማ፣ አቅጣጫ፣ ማንነት ይቀርጻል ህልም። በተለይ ደግሞ እንደ አሁን አሜሪካኖቹ diverse ስለሆነ፣ melting pot ስለሆነ፣ የአሜሪካ የሚለየው ማለት አንድ ብሔር የሆነ specific ነገር ይዞ አይደለም። አንድ ከተማ ውስጥ የተለያየ እንትን ያላቸው individual ኦች ነው ያሉት። Even in divided society የበለጠ ይሰራል። አሁን አንተ ከተለያየ ብሔር ከመጣ ቋንቋ ይለያል፣ አስተሳሰብ፣ ታሪክ የምታይበት ይለያይና እንደኛ አይነት እድል ሲኖርህ አድዋ ላይ አብረን ስለሞት ስለተጋባንና አንድነት የሚያወፍሩ ነገሮች አሉ። እንደዛ ባይኖርስ ምን ትሆናለህ? እኛም አሉን የምንላቸው ነገሮች ታሪክ ናቸው ምናምን ናቸው። So አሁን በምንድን ነው አንድ የምንሆነው? በአባቶቻችን ሞት፣ በአያቶቻችን ሞት፣ አሁን ባለን ዕጣ ፈንታ ብቻ ሳይሆን future ን የምናይበት መንገድ፣ አገራችን እንደዚህ ትሆናለች። ኢትዮጵያዊ astronaut ማርስ ላይ ወይ ጨረቃ ላይ በዚህ ጊዜ እንትን ይላል። Ethiopian aid የሚባል እንትን የኢትዮጵያ እንትን ስንዴ ቋጥረን ምናምን ለተቸገረኛ በፈንታችን እንረዳለን የሚባለው aspiration የተለያየ ብሔር ምናምን፣ የተለያየ ቋንቋ፣ የተለያየ ሃይማኖት፣ የተለያየ ጾታ ያለን ሰዎች ብንሆንም አንድ ያደርገናል። Direction ይሰጠናል። Identity፣ አዲስ የጋራ ማንነት ይሰጠናል። ሌላው inspire ያደርጋል። እድገት እንዲመጣ፣ national progress እንዲመጣ self confidence እንትን ያደርጋል፣ ያነሳሳል። ኢትዮጵያ ታሪካችን በሙሉ የተረዳን ነው አይደል? በተለይ 100 ዓመት ታሪካችን ይህን ቀይር ዝም ብሎ አይ ሶስት ጊዜ እንብላ ምናምን ሳይሆን አይ ኢትዮጵያ ራሷን ቀልባ አድጋ ምናምን በምግብ ራሷን ችላ የተቸገረ ሕዝብ ሲኖር ደግሞ በፈንታዋ ትረዳለች የሚለው በጣም aspirant ነው። ሞራል የሚያነሳሳ ምናምን ነገር ነው። እና ሌላው ኩራት፣ ብሔራዊ ኩራት እንትን ይላል። የምትሰራው ዛሬ ስንዴ ምናምን ስታመርት ራስህን ለመቀለብ ብቻ አይደለም። ነገ ጠዋት ይሄ የውርደትን minimum የሚባለውን decent life፣ በቀን ሶስት አለመብላት ምናምን ታሪካችንን ዘግተን በቂ ምርት አምርተን ወደ ውጭ ኤክስፖርት አድርገን ለገበያ መሸጥ ብቻ ሳይሆን በፈንታችን እኛም ያለ ገበያ ያለ ዋጋ በስጦታ የምንሰጥበት aid፣ Ethiopian aid ብሎ የሆነ ኬሻ ላይ ተጽፎ የሆነ እንትን ላይ ስንዴ የሚሄድበት አገር እናደርጋለን ማለት national pride ያመጣል። ፖለቲካ civic movement ኦችን catalyze ያበረታታል፣ ያፋጥናል። ይህ አርሶ አደሮች ዝም ብሎ የሆነ ማሳውን እያረሰ ሰው ያለ ሰው ሳይሆን የሆነ ከትላንት አርሶ አደር የሚለየው ስንዴ አምርቶ ራሱን ቀልቦ ኤክስፖርት አድርጎ still ወደ ውጭ ደግሞ እርዳታ የሚረዳ ሰው ነው ብሎ civic consciousness፣ political consciousness፣ political activism በከፍተኛ ደረጃ እንትን ይሆናል። የሆነ cause ስላለህ ማለት ነው። ቀውስ ሲመጣ ደግሞ ብሔራዊ እንትንን አይበገሬነት እንትን ይላል። Because ተስፋ ነው። የሰው ልጅ የሆነን ነገር የሚወጣው የሆነ hope ሲኖረው ነው። ያ hope ተራራ እያየህ አንተ አሁን የሆነ መንገድ እየሄድክ ሲደክምህ የማይታይ የምትደርስበት ቦታ የማይታይ ሲመስልህ እንትን ትላለህ። የሆነ ተራራ እያየህ እኮ ጉብታዋን እያየህ እኮ ነው ደርሳለሁ ብለህ እሷን እያየህ እንትን ትላለህ። አሜሪካኖቹ ለምሳሌ ያለፈው 40 ዓመት የ middle class ደሞዝ አልተጨመረም። Real income ኡ አልተጨመረም። Nominal ደሞዙ ተጨምሯል። ከደሞዙ ላይ inflation ስትቀንስበት
ይገባል ይወጣል።
Constant ነው፣ ግን አላመፀም። አንድ ቀን የ American dream ይሄ የሆሊውድ ፊልም actor ህይወት እኖራለሁ ብሎ ተስፋ አድርጎ ነው የሚሞተው እስከ መጨረሻው። Hope ይሰጥሃል ማለት ነው። Collective action፣ ከተለያየ ብሔር እንትን ብለህ ምን ብለህ አንድ ለሆነ ጉዳይ መትጋት አንዳንድ ጊዜ በጣም beautiful ነገር፣ በጣም ያጓጓ ነገር አድርገህ ከተለያየ ቦታ የተለያየ ብሔር የተለያየ የሚከተል ሰው በመሆኑ ነገሩን ከማሳካት እርስ በርስ ይሻኮታል። ይሄ collective action በተለይ divided society ውስጥ፣ polarization ባለበት society ውስጥ collective action difficult ነው። Collective mobilization በጣም አስቸጋሪ ነው። ይሄ የምሰራው ያን ነገር ለማሳካት ነው ብሎ ስለሚያምን ሰዎች የተለያዩ ቋንቋ፣ የተለያየ ብሔር፣ የተለያየ ቢሆኑም፣ የሚከተሉ ሰዎች ቢሆኑም ያንተን አንድ ስለሚያደርጋቸው ለ collective action ያሉ ደግሞ hope እና purpose ለአንተ ብቻ ሳይሆን ተስፋ የሚሰጠው ለ future generation። በአጠቃላይ ህልም አላማን፣ አቅጣጫንና ማንነትን ይቀርጻል። አላማ ይሰጥሃል፣ ያጎናጽፋል። Purpose፣ ሰው purpose ከሌለው ህይወት በጣም እንትን ነው። So purpose ያለው ህይወት ከ purpose ከሌለው ህይወት በጣም ይለያል። ትቆጠባለህ፣ energy ህን ምናምን አንድ ቦታ ላይ concentrate ታደርጋለህ፣ ደስተኛ ትሆናለህ፣ ብዙ ነገሮች ይሰጥሃል። ከዛ direction ደግሞ የሰው ልጅ እንትን እንደ ዛፍ ነው፣ ያወዛውዝሃል ብዙ ነገር። ዓለም አንተ ብቻ አይደለህም። አጠገብህ ከአንተ በላይ የሆነ ምን የሆነ የማትቆጣጠረው ብዙ ነገር አለ። ሰው ወደዛም ወደዚህ ይለጋሃል። ህልም ግን direction ይሰጥሃል። ከሁሉ በላይ ደግሞ identity ህን፣ ከማን ጋር ነው አንድ የምትሆነው? ህልም የምትጋራው ከማን ጋር ነው? የተለያየ ነገር የሚከፋፍል ነገር አለን። አንድ የማያደርግ ብዙ ነገር አለን። በዛ አንድ ማድረግ የማያደርገን ነገር መሀል ውስጥ፣ በሰራናቸው አጥር መሀል ውስጥ ዘለን ወጥተን ወደ ላይ እንደምን አንድ ሆነን እንደ ሰው፣ እንደ ኢትዮጵያዊ ሆነን እንድንሰራ ያደርገናል። ይሄ tool አሜሪካኖቹ ነበራቸው። ይሄ tool ቻይኖችን ትላንት በ Opium War 1911፣ ከዛ ፊት ቻይኖች በ GDP ም በነፍስ ወከፍ ገቢ አሜሪካና ቻይና ይበልጡ ነበር፣ አሜሪካና አውሮፓን። ከዛ ወርደው ተንኮታኩተው ነጻነታቸው ማስጠበቅ፣ sovereignty ያቸው ማስጠበቅ የማይችሉ ህዝቦች ሆነው ነበር። ከዛ ሁሉ ችግር መንጭቆ አውጥቶ ለዛሬው ሁለተኛው ታላቅ ኢኮኖሚነት እንዲሆኑ ያስቻላቸው የ Chinese dream ነው።
የህልም power ምንም ጥርጥር የለውም። ቀደም ሲል የነበሩ ስልጣኔዎች የነ ግሪክም የነ ሮማዎችን ብንመለከት አንድነትና ብሔራዊ ስሜት የሚፈጥሩት በ myth ነው። የሆነ
National myth ነው።
National myth ነው። አሜሪካዎች national dream አምጥተው የተሻለ ብሔራዊ ስሜት ፈጥረዋል። የተሻለ በቴክኖሎጂ በምንም አድገዋል። አሁን ወደ ብልጽግና ልመጣ ነው። ብልጽግና ህልም ሲል እንግዲህ ለኢትዮጵያ national myth ብቻ ሳይሆን፣ የሚያሰጣግብ values ብቻ ሳይሆኑ ይልቁንም dream ነው ብሎ ተነስቷል። ከምንም በነገር በላይ ህልማችን አንድ ያደርገናል፣ ህልማችን ያራምደናል፣ ህልማችን ያሰባስበናል ነው። It's good። ይሄ ትልቅ ለውጥ ነው። At same time ደግሞ በቀደም ሲል ስናወራ ትርክት አገነባብ ላይ የቀደመውን የት ነበር ምናምን የሚለው ላይ dwell ያደርጋል። የቱ ጋ ነው balance ኡ የብልጽግና?
ምን መሰለህ፣ እንዳልከው ብልጽግና እዚህ ፈርቀዳጅ ሆነዋል። አሁን ለምን አሁን national myth በጣም ትልቅ እንትን፣ ሮማዎቹ ረምና ረምለስ የሚባሉ ሁለት የንጉስ ልጆችን፣ አባታቸው ሞቷል። እናታቸው ጋር ነበር የሚኖሩት። አባት ንግስት ነች። ሌላ እንትን ሌላ ንጉስ አግብታ የሮም የዛ አካባቢ ንጉስ ሲሆን ልጆቹ አድገው ይቀሙኛል ብሎ ሰውዬው ፈርቶ ወይ ደግሞ ከልጄ ይወስዳሉ ብሎ ወንዝ ላይ ጣላቸው። Then ወንዝ ላይ ተጥለው እንትን አገኘቻቸው፣ ተኩላ አገኘቻቸው፣ እያጠባች አሳደገቻቸው። ከዛ በኋላ ደግሞ humanize አጎታቸው አግኝቷቸው humanize አደረጋቸው፣ የሰው ባህሪ እንዲላበሱ ምናምን ነገር። እነዚህ ሰዎች ሞት የተፈረደባቸው የተጣሉ፣ ወንዝ አጠገብ የተጣሉ ልጆች የተኩላን ወተት እየጠቡ አድገው አጎቷቸው የሰው ባህሪ እንዲላበሱ አድርጓቸው ተመልሶ በጦርነት ይሄን የጣላቸውን የእናታቸውን ባል አሸንፈው የሮም ንጉስ አንዳቸው ከሁለቱ አንዱ አይበገሬነት ነው።
አይበገሬነት ነው።
So the story is ሮማዎቹ ለእንትን ለተኩላ ሰጥተው ነው፣ አይበገሬነት በተኩላ በኩል ነው። እኛ ደግሞ national myth በጣም ያከፋ፣ የአንዱ ጀግና የሌላው ጠላት በጣም አስቸጋሪ ነው። ይሄ I think በ national dialogue ኣችን ምናምን ብሔራዊ አካታች ብሔራዊ ምክክሩ እየተቀረፈ ይመጣል። ስንወያይ እየረገበ ይመጣል። National dream ን ብልጽግና እንደ የሀገር መገንቢያ መሳሪያ፣ የኢትዮጵያውያን ብሔራዊ ኩራት መገንቢያ መሳሪያ፣ የተቋም መገንቢያ፣ የብሔረ መንግስት የሀገረ መንግስት መገንቢያ መሳሪያ አድርጎ ሲጠቀም የመጀመሪያው ፓርቲ ነው። First time ነው። ይህ ትልቅ ነገር ነው። ግን ምን መሰለ፣ ብልጽግና ሚዛናዊነት የሚለው ነገር አለ። አሁን እኛ ይገናኛል። አሁን ስለ ህልም ስታወራ ከየት ተነስተህ ነው ነው። Ethiopian Aid የምናወራው እኮ ህልሙ ኢትዮጵያ ዜጎቿን በቀን ሶስት የመመገብ አይደለም ብቻ አይደለም፣ ኤክስፖርት ማድረግ ብቻ አይደለም። ኤክስፖርት በገበያ ዋጋ ነው። ተርፎን ሞልቶን ስንዴ እንልካለን በነፃ፣ በራሳችን ትራንስፖርት ማለት ለተቸገሩ ህዝቦች እንደርሳለን። ሌሎች እንደደረሱልን ሁሉ ማለት ሞራል እንትኑ ከፍተኛ ነው። ይሄ እየመጣ ያለው መጀመሪያ ኢትዮጵያ ውስጥ ተረጂነት ስላለ ነው። ኢትዮጵያ ውስጥ ራስን ስለማናመርት so it's connected። Dream ኡ ከ history ያችን ጋር connected ነው። በታሪክ ከገጠመን ወለምታ ጋር፣ ስብራት ጋር ተመሳሳይ ነው። ተመሳሳይ ነው የምልህ connected ነው። እሱን ለማከም ነው እየሄደ ያለው። So ህልም ዝም ግንጥል ያለ ነገር አይደለም። ከችግር ከገጠመ፣ በታሪክ ከገጠመ ፈተና ውድቀት ጋር እሱን ለማከም የሚያግዝህ እንትን ነው። ግን ማከም ብቻ ሳይሆን በጣም trajectory future በከፍተኛ ደረጃ ወደፊት የሚመነደግ፣ ከማከም አልፎ transform ማድረጊያ መንገድ ነው። So እኛ አሁን ብዙ past ላይ ያለፈው ነገር ላይ dwell አናደርግም። ለትምህርት እስከጠቀመን ድረስ ነው
ብቻ ነው።
እንደገና ደግሞ past ኡ ያለፈው ጊዜ የፈጠረው ችግር አሁን ድረስ እየመጣ ስለሆነ ያለፈውን ጊዜ አረዳድ ቀይረን ነው አሁን የምናክመው። አንዱ መንገድ አሁን knowledge system ኣችን በቃ አሁን ለምሳሌ አንዱ ያለፈው ጊዜ ያመጣብን ችግር ራስን መናቅ ነው። በቃ ኢትዮጵያ ውስጥ ምንም ነገር የለም፣ ሁሉ ነገር የማይረባ ነው፣ ሁሉ ነገር የሚጣል ነው፣ የነጮቹ ነገር ነው እንትን የሚለው፣ የውጭ እውቀት ነው በቃ ትክክለኛ ብሎ የሚለው ነገር ለውድቀታችን ዳርጎናል። So knowledge system ኣችን ሳንቀይረው ህልም የምትለው Ethiopian Aid ላይ አንደርስም። መጀመሪያ የኢትዮጵያ አርሶ አደሮች indigenous knowledge ሳናከብርላቸው፣ የጎደላቸውን ሳንሞላላቸው እዛ ላይ አንደርስም ነው። So that's why ህልም practicality እና ideation idealism ሁለቱን፣ ተግባራዊነትና የሆነ ደግሞ ሀሳብ ጥራዝ ነጠቅ ብቻ ሳይሆን የሆነ idea projection አለው ያልኩ ለዛ ነው። So በሚዛኑ ነው የምንጠቀመው፣ ትምህርት ለመውሰድ ነው። የሰዓቱ ባለፈው ጊዜ የተሳሳቱ ነገሮች አሁንም ድረስ ተንጋደውና ተሳስተው የበቀሉ ነገሮች ስላሉ እሱን ለማስተካከል እስከጠቀመን ጊዜ ድረስ ብቻ ነው።
Energy የቱ ጋር ይዋል ነው። አሁን እንግዲህ ቀደም ሲል እንዳልነው ዝግጁነት ያስፈልጋል። ቴክኖሎጂ በጣም dynamic ነው፣ ፋታ አይሰጥም። ካልተዘጋጀን ጥሎ ሊሄድ ይችላል፣ ጥሎ መቅረት አለው። ስለዚህ የተቋማዊ ግንባታ ላይ ያለን ዲስኩሩም ቴክኖሎጂ ላይ ነው። እንዳጋጣሚም ያው ጠቅላይ ሚኒስትሩ የቴክኖሎጂ ሰው መሆናቸው ለዚያ ያግዟል ብዬ አስባለሁኝ። ዓለም ላይ ያለው ቴክኖሎጂ ፖለቲካውንም ኢኮኖሚንም ይቀይረዋል ከሚል መነሻ ዝግጁነት ጥሩ፣ ህልም ጥሩ። ስለዚህ more energy ው እዚህ ጋር ነው የሚያርፈው ማለት ነው።
ትክክል።
ሚዛናዊነቱ እንዳለ ሆኖ የበለጠው energy ግን ወደፊት ነው የሚያርፈው።
ምንም ሚዛናዊነት ሲባል እኮ በሚያስፈልግህ ልክ ነው እንጂ ዝም ብሎ ሁሉ ነገር እኩል ማድረግ አይደለም። ሚዛን ማለት ሁሉ ነገር በሚያስፈልገው ልክ ከ context ኡ ከሚያስፈልገው በላይ አይሁን ነው እንጂ ሚዛናዊነት ማለት 50-50 እኩል ማለት አይደለም። According to the need ነው እኮ የሚሆነው ሚዛናዊነት።
ጥሩ።
So obviously Ethiopian dream ነው የበለጠ እንትን የሚኖረው፣ ኢትዮጵያዊ ህልም ነው።
ዲስኩሩ የሚሆነው እሱ ነው። Good።
ዲስኩርም ሳይሆን በምንሰራለት የምንዋደቅለትም cause የሚሆነው እሱ ነው።
አዎ፣ ከዲስኩሩ ተነስቶ ተግባራዊ የሚሆነው እሱ ነው።
እሱ ነው።
አብዛኛው የህዝቡም dialogue መሆን ያለበት ይሄ ነው ብዬ ነው የማስበው። የ generation ኑም ወሬ መሆን ያለበት፣ የትምህርት ቤቱም የመዝናኛውን ቦታ ወሬ መሆን ያለበት።
ከተጣላን መጠላት ያለብን ይኸውልህ፣ ከዚህ በኋላ መጠላት ያለብን even ጸብን ነው የምልህ፣ ስላለፈው መሆን የለበትም። Ethiopian dream ይሄ ያልከውን አልቀበልም፣ ይሄን ነገር ማካተት አለበት፣ የኔ ህልም ይሄ ነው ብሎ ሰው ፓርቲ አሁን እኛ Ethiopian Aid ብለናል። Ethiopian Aid ብለን ለምሳሌ አንዱ እኔ ብጠይቀኝ ጨምርበት Ethiopian astronaut in the moon፣ ጨረቃ ላይ ኢትዮጵያዊ astronaut ሄዶ እንደ ዩሪ ጋጋሪን ምናምን ልከን እኛም space economy ምናምን እንትን የምንጀምርበት ማለት ነው ምናምን።
Good።
እሱ ነው። ሌላ ፓርቲ ይመጣና ይሄን አልቀበልም፣ Ethiopian dream ማለት ሌላ ይሄን ነው ሊል ይገባል። Futuristic ሆኖ ማለት ሰጣ ገባ ክርክሩ ምኑ ከዛ የሆነ ነገር የሚዋለደው መጨረሻ ላይ ቅቤውን የምታገኘው ከእርጎው እንትን ብሎ ተገፍቶ ከዛ የሚዋለደው Ethiopian dream ትክክለኛ dream እሱ ነው። አሁን መጀመሪያ table ነው የምታደርገው። Table ተደርጓል። ኢትዮጵያዊ ህልም መጀመሪያ ህልም ያስፈልጋል። ስለ ኢትዮጵያ ህልም እናውራ። ሀገር ህልም አላት የሚለውን knowledge አንድ አዲስ knowledge ቀርቧል። ያ ህልም ደግሞ ወደ ኢትዮጵያ ስናመጣው ይሄን ነገር ነው ያለው፣ በኢኮኖሚ፣ በፖለቲካ፣ ማህበራዊ ይሄን ነው። የዚች ሁሉ ማቀፊያ ደግሞ ኢትዮጵያ ነው። ለምሳሌ አንድ ሆና ቀርባለች። ከዛ አንተ ሌላ ነገር ሊኖርህ ይችላል። ይሄን ተቀብለኸው ልትጨምርበት ይችላል፣ ወይ ደግሞ አልቀበልም ብለህ ትከራከር ይችላል። ይሄ ክርክር ይሄ ሰጣ ገባ ሄዶ ሄዶ በ process ውስጥ ወይ አንተ ታምናለህ ወይ እኛ እንቀበላለን፣ ወይ ደግሞ ይሄ ሁላችንም የጋራ ይሆናል። ያንተም ደግሞ ጥሩ ነገር የሚጨምር ይሁን የሚያወፍር ነገር እንደዛ ሆኖ ነው American Dream የተወጣ። ይሄ Federalist Paper የሚባለው የአሜሪካኖቹ ሶስት ጽሁፍ ጸሐፊዎች ጻፉት። የዛ ነው American Dream መነሻ የሆነው። በጋዜጣ በምናምን እየተከራከሩ ነው እየተጣሉት ስላለፈው ጊዜ ሳይሆን ስለ ወደፊቱ ነው። እንደዚህ ሲሆን ጸብ መጀመሪያ ምን መሰለህ፣ እኛ ጋር እኮ ጸቦቹ ወደ ጦርነት የሚሄዱት፣ መኳረፎቹ ጦርነት የሚሄዱት የምንጣላው past ኡ ስለሆነ ምንም ማድረግ አንችልም። የሆነ ነገር ነው ሰው ያጣልሃል። አሁን ስለ future ኡ ብንጣላ ያልሆነ ነገር እጃችን ላይ ስላለ እንመቻመቻለን፣ ተደራድረን እንቀይራለን። እንደገና አይሆን ብሎ እንዲያውም ወደ ጦርነት ብትሄድም constructive ነው የሚሆነው። ከዛ በኋላ የሚሆነው ህልምን ማስፈጸሚያ ጊዜ ይሆናል። አሁን እኮ conflict ይኖራል። አንድ እንትን የሆነ crisis ካለ conflict ይሆናል። Because ስላለፈው ነገር የምጣለው crisis ኡ ደግሞ የግድ ወደ conflict ይቀየራል፣ ወደ war ይቀየራል። Because there's nothing you can do, it's about the past። ከዛ በኋላ ደግሞ ጦርነቱ ካጋጠመው መጨረሻ ላይ ምን የምታገኘው ነገር የለም። እንትኑ እንትን ብቻ ነው። After ብዙ ሀገራት ከትልልቅ ጦርነት በኋላ ትልልቅ ነገር ያገኛሉ፣ ወደፊት ይሄዳሉ። Because የሚጣሉት ስለ ወደፊቱ ስለሆነ constructive conflict መምጣት የሌለበት፣ ግጭት መኖር የለበትም ቢባልም ከኖረም at least የሆነ ነገር እርባና ያለው conflict ይሆናል። Ethiopian Dream ይሄን ከዚህ ሁሉ ችግር ያወጣናል ብዬ ተስፋ አደርጋለሁ እኔ በግል።
Good። ወደ ወቅታዊ ጉዳይ እንምጣ። እንግዲህ በሀገራችን ወቅታዊ ጉዳይ ላይ አሁን ያው ትኩሳት ሆኖ የሚገኘው ያው መልሶ የትግራይ ጉዳይ ነው። ወሬያችን ወደ ኋላ እየተመለሰ ስለሆነ ወደ ወቅታዊም ሳንመጣም ቀደም ሲል የለውጡ ሂደትም አሁን ያለውንም ነገር አስተሳስረህ እንዴት ተመለከተዋለህ?
ስለዚህ ብዙ ባላወራ ደስ ይለኛል፣ ግን ከጠየቀኝ አይቀር ለምን ብዙ ባላወራ ያልኩት አንደኛ ያው ትግራይ ላይ በነበረው ህወሓት በቀሰቀሰው ጦርነት ምክንያት ህወሓትን ረስተኸው ማለት ነው። ብዙ ordinary ሰው፣ ተራው ዜጋ ብዙ አሁንም ቁስሉ አልሻረም፣ የተጎዱ ሰዎች አሉ። ስለዚህ እኛ ስናወራ እንትን ይመስላል፣ እዛ ቁስል ላይ እንትን ማድረግ ይመስላል። ሁለተኛ ደግሞ አሁንም recent እድገት development አሉ ትግራይ ውስጥ። I hope ወደ ሌላ ነገር አያድግም። ለዛ ምንም አይነት contribute ላለማድረግ ሰላሙ እንዲቀጥል ምንም ነገር አፍን መዝጋት እመርጣለሁ በግሌ። ብዙ ሰውም ጓደኞችም እንደዛ እንትን እንላለን። ለምን እኛ የምንፈልገው፣ እኔ የምፈልገው ሰላም ነው። ፓርቲ ውስጥ ሰላም ነው የሚፈልገው። እኔ የሚሳተፍበት ፓርቲ ውስጥ መንግስቱ ሰላም ነው። ከሰላም ውጭ ብዙ ነገር እናላለን። ህወሓት ላይ ምን መሰለህ፣ ብዙ ነገር ለምሳሌ ያለፈውን ጦርነት ለምን ሆነ፣ ወደ ጦርነት ለምን አደገ ብለህ ስታስብ በጣም የሚያሳዝን ነገር ነው። አንዳንድ ጊዜ ዝም ብሎ እጅ ላይ ባለው theoretical tools መግለጽ ይከብዳል። ዝም ብለህ መጣፊያ ታጠዋለህ። ህወሓት እንግዲህ ለዴሞክራሲ፣ ለእኩልነት፣ ለምናምን ታገልኩ የሚል ፓርቲ ነው እና ታገልኩ የሚለውን cause ከድቶ ለምሳሌ እስረኛ ይፈታ ሲባል በቃ የዓለም መጨረሻ፣ በቃ ዓለም ሁሉ ያለቀ በቃ አይደል፣ ከዚህ በኋላ ምን ዋጋ አለው መታገል ምናምን እስኪል ድረስ የሚመስል ተስፋ መቁረጥ አይቼ ነበር በህወሓት ዘንድ። በጣም የሚገርም ነገር፣ እኔም በጊዜ ኋላ ላይ ልናወራበት እንችላለን። እኔም በጣም የሚያስገርመኝ ነገር defining moment የደነገጥኩበት አጋጣሚ ስላለ ማለት የ anger ኡ የቁጣው ልክ ምናምን ሳይ በጣም ደንግጫለሁ። ባለፈው እኔም አንተንም implicate የሚያደርግ ነገር ነበር፣ አብረን የተሳተፍንበት ነገር ስለነበር። እና ይሄ አንድ tool አለ። ይሄ circle of control፣ circle of concern፣ circle of influence እና circle of control ለ leadership development የሚሄድ ግን የጦርነት analysis ም ለምን ተነሳ ስትል ለምሳሌ አንድ ኃይል የሚቆጣ ራሱ control የሚያደርገው ነው አለ፣ influence የሚያደርገው ነው አለ፣ ከቁጥጥር ውጭ የሆነ ነገር አለ ብለህ ከዚህ አንጻር መተንተን ትችላለህ። ለምሳሌ የኛ ነው ያ ወቅት ማለት ትልቁ ነገር ለውጡ መዋለዱ ነው አይደል? እና ለውጡ የተዋለደው በሰላም ነው። ህዝብ አመፀ፣ ምን አለ፣ የፓርቲ ውስጥ reformist group መጣ። ከዛ prime minister ኡ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ resign አደረጉ። Then ምርጫ መጣ። የአመራር ምርጫ ኢህአዴግ ውስጥ እንትን አለ። ይህ ሁሉ ሰላማዊ ነው አይደል? So በብልጽግና side በጦርነት መገባት ከነበረበት ይሄኛውን ለማሳካት ነበር። ትልቁ ነገር በሰላም ተሳክቷል። ህወሓትም እዚህ ጋር contribute አድርጓል። የራሱ ትክክለኛ move አድርጓል። የማይቀር ነገር ስለነበረ inevitable የሆነ ነገር ለማስቀረት፣ የማይቀር ነገር ለማስቀረት ከሞከርክ ትርፉ መላላጥ ነው የሚባለው። So ትክክለኛ ወይ ኋላ ላይ ተሳሳትክ ብሎ ገምግሞ ይሁን፣ ተጸጽቶ ይሁን፣ or መጀመሪያም እዚህ ሳይሆን ወደ ትግራይ ከሄድኩ በኋላ ተደራጅቼ እመጣለሁ ብሎ ይሁን፣ I don't know scenario ማለት ግን ትክክል ነው። በቃ ይሄ ለውጥ አይቀርም፣ ለውጥ ያስፈልጋል ብሎ ወስኖ ከሆነ ትክክል ነው። ኋላ ላይ ያሳየው action ወይ የሀሳብ ለውጥ አድርጓል ወይ ደግሞ መጀመሪያውኑም ተቀብሎት አይደለም ማለት ነው። Retreat ነው ያደረገው፣ እንትን አፈግፍጓል፣ strategically አፈግፍጓል ማለት ነው። So both scenario አላውቅም። ከዛ ደግሞ ከፍተኛ ተስፋ መጥቷል። Prime minister ኡ Nobel laureate for peace ምናምን ተሸልሞ ብዙ ነገር በቃ IMF፣ World Bank፣ ብዙ ብድር የሚሰጥበት፣ ብድር የሚሰረዝበት ወቅት ነበር። እርዳታ የሚሰጥበት ወቅት ነበር። ኢትዮጵያውያን ተነሳስተዋል። ዲያስፖራው ያ ሁሉ ተስፋ የነበረበት ወቅት ነው። ስለዚህ እኛ ያን ተስፋ ጨልመን፣ መንግስታት እኮ ሆን ብሎ በታሪክ እንዳየነው ግጭት ይቀሰቅሳሉ። መጣፊያው ሲያጣ፣ መውጫ ሲያጣ፣ ወይ ደግሞ አንዳንድ ጊዜ creative destruction ይሉታል። ብዙ ካፒታል ኖሮ መውጫ ስታጣ፣ ካፒታሉ እንትን ብሎ unemployment ኡን ሲያስቸግር፣ ካፒታሉ ደግሞ የሆነ ቦታ ተቀምጠ፣ እነ ኒውዮርክ እነ ፓሪስ መንገዳቸው አስፋልት መንገድ፣ ጥሩ መንገድ የነበረውን አርሰው አዲስ መንገድ ሰርተዋል፣ ድልድይ አፍርሰዋል። ጦርነትም ለ creative destruction ተደርጓል። Resource በጣም እንትን ሲል እና መውጫ ሲያጣ እሱ ለ creatively destroy ለማድረግ፣ destroy ለማድረግ ሳይሆን creatively ማስተንፈሻ ለማድረግ፣ ለ company ዎች ስራ ለመፍጠር ምናምን አለ ይደረጋል። ጦርነት እንደ ስትራቴጂ፣ ጦርነት ስትራቴጂ ይሆናል። ግን ምንም ተስፋ ሳይኖርህ፣ ህዝብ ገፍቶ ከህዝብ ተነጥለህ እያለ ለትወርቅ አፋፍ መቀየሪያ ታደርጎ ከሌላ ሀገር ጋር ጦርነት ጀምረህ ግብጾች እንደሚያደርጉት፣ አሁን ግብጾች domestic ችግር ሲገጥማቸው ልክ ወደ እኛ እንትን ያደርጋሉ፣ deflect ያደርጉታል። እኛ ግን በጣም ትልቅ ተቀባይነት የነበረን ጊዜ ነው። So there was no reason for this። ከሁሉ በላይ የሰሜን ዕዝ ጥቃት ያሳያል። እኛ that much እምልህ እንኳን አይደለም actively ሌላ ነገር መዘጋጀት፣ እንደ መንግስት ለሌላ ነገር ትዘጋጃለህ። ግብፅን አስበህ ምን አስበህ አለ ታሪካዊ ጠላቶቻችን አስበህ ልትዘጋጅ ትችላለህ። ግን የሆነ particular ነገር ዝግጅት ኖሮ ያ ሁሉ ሚሳኤል፣ ያ ሁሉ ሰው ይወጣ ነበር፣ ያ ሁሉ ወታደር በዛ level provocative ነገር ለመውሰድ ቀርቶ እንደው እንዳይጠቀሙበት ብለህ እነሱ መልሶ እንዳይወጉን በዛ መሳሪያ ምናምን ብለህ እንትን አልነበረም። That much ለሰላም በነበረ ዝግጁ alarmist ላለመሆን ነው። Scenario ዎቹ ነበሩ ብዙ ነገር ግን በጣም አእምሮህ ምን ለሰላም mindset ህ ነው። ለሰላም ዝግጁ ከሆነ ሌላውንም እንደዛ ስለምታስበው እንትን ትላለህ። ሰዎች ናቸው መንግስት ውስጥ ያሉ ሰዎች። Pacifist ከሆነ፣ ሰላም ትወድ ሰው ከሆንክ እንደዛ ነው። በህወሓት side ግን ይኸው so በሰላም መጀመሪያ ተቀብሏል። Incredible ነገር ነው፣ ትልቅ ነገር ነው፣ wise decision ነው። ግን ሲቀበል በምን ምክንያት ነው? በቃ ከዚህ በኋላ ለውጡን አላስቀረውም፣ ትክክል ነው፣ እቀበለዋለሁ፣ እኔንም ይጠቅመኛል ብሎ አስቦ ነው ወይስ ሄጄ እዛ ተደራጅቼ አሁን ዝግጁ ስላልሆንክ ተመልሼ፣ በሰላም ከሆነ ችግር የለበትም፣ በጦርነት እመጣለሁ ብሎ አስቦ ነው? ከኋላ ድርጊቱ ጋር ቀጥታ ካገናኘው እንደዛ ይመስላል። ወይ ደግሞ change of mind ም ሊሆን ይችላል። መጀመሪያ ከልቡ ተቀብሎ ከዛ ሄዶ ሲወያዩ ምናምን ሀሳባቸውን ቀይረው ሊሆን ይችላል። We don't know። ምንም theoretical explanation የሚያስፈልገው በቃ በቴሌቪዥናቸው እንደተናገሩት preemptive strike አድርገዋል። ግን ህወሓት ለምን ወደዛ ገባ? ለምን እንደዚህ በጣም ለራሱም ለትግራይ ህዝብም ለኢትዮጵያም አደገኛ የሆነ የማይጠቅም ብዙ ነገር ውስጥ የዳረግን ለምን አስገባን ብለህ ስታስብ ብዙ እንትን አለ። ከሁሉ በላይ structural ነገሮችን ሳስብ ይሄ አንድ ሄንሪ ሚንትዝበርግ የሚባል ሰውዬ Rebalancing Society የሚል መጽሐፍ አለ። በጣም የምወደው መጽሐፍ ነው። ብዙ ነገር ለመረዳት ለመተንተንም ያግዛል። የሚያወራው ስለ አሜሪካና ሶቪየት ህብረት የቀዝቃዛው ጦርነት ነው። የቀዝቃዛው ጊዜ ጦርነት አሜሪካና ሶቪየት ህብረት መጀመሪያ ህብረተሰብ ይላል። ህብረተሰብ society ሶስት ነገሮች አሉት ይላል። አንደኛ የግል ሴክተር አለው። ሁለተኛ public sector አለው፣ የመንግስት ሴክተር አለው። ሶስተኛው civil society አለው ይላል። እና የአንድን ህብረተሰብ የወደፊት ጉዞ መውደቁም ወይ ወደፊት መሄዱም የሚወስነው በእነዚህ ኃይሎች መካከል ያለ balance ነው። ሶስቱ balance መደራረግ አለባቸው። Civil society ሀሳብ ያዋጣል፣ civic movement፣ political movement እንትን ይላል፣ active ያደርጋል። መንግስት ስራውን ይሰራል፣ እንትን ይላል። Private sector ኡ ኢኮኖሚ ያነቃቃል አይደል? Balance ሲደራረግ ሶስት ጉልበት ያለው፣ ሶስት እንትን ያለው ሶስት እጅ ያለው ሰው ጋር ግን so አሜሪካኖቹ 1960s በኋላ አይተህ ከሆነ እስከ 1979 ምናምን ድረስ the golden age of capitalism ነው የሚባለው። የካፒታሊዝም ወርቃማው ዘመን ነው። የሰራተኛ ማህበራት እንደ ጉድ እንትን ያሉበት፣ active የሆነ political life ውስጥ የገቡበት፣ የገቢ ልዩነት የጠበበበት፣ ካፒታሊዝም በፍጥነት በታሪኩ አይቶት በፍጥነት ያደገበት፣ ፍትሃዊ ሀብት ክፍል የሰፈነበት ወቅት ነው። እንግዲህ ያቺ አሜሪካ ነች ከሶቪየት ህብረት ጋር የገጠመችው። ሶቪየት ህብረት so አሜሪካ ውስጥ balanced society ነበር። የግል ሴክተሩም የመንግስት ተቋማትም እና የ civil society ውም ሁሉም የነቃ እንትን ውስጥ የነበረበትና በእነዚህ ኃይሎች መካከል balance ሚዛናዊ ሚዛን የተጠበቀበት ወቅት ነበር። ሶቪየት ህብረት ደግሞ ከነዚህ ሶስት ውስጥ መንግስት ሁሉን ጠቅልሎ የበላበት ጊዜ ነበር። State capitalism ነው ያለው፣ የመንግስት ካፒታሊዝም ነው ያለው፣ ሶሻሊዝም ነው ያለው። Private sector፣ civil society የሚባል ነገር የለም። So ግጥሚያው በ balanced society እና unbalanced society፣ አንድ ከነዚህ ውስጥ ከሶስት ውስጥ አንዱን ይዞ በሚታገል አገርና ሶስቱን ይዞ በሚታገል አገር ነው። 3 ለ1 ነው የገጠሙት ነው። አሜሪካኖቹ አሸነፉ። So በሶቪየት ህብረትና በአሜሪካ መካከል የነበረው ፍልሚያና እንትን በ balanced society እና unbalanced፣ ሚዛን በጠበቀ ማህበረሰብና ሚዛን ባልጠበቀ ማህበረሰብ መካከል ነው። አሜሪካ ያሸነፈችውም ሚዛን የጠበቀ ማህበረሰብ ስለነበረች ነው። ሚዛን የጠበቀች ስለነበረች። ሶቪየት ያሸነፈችው ሚዛን ስላልጠበቀች ነው ይላል። አሜሪካኖቹ ይህን እንትን አንዳንድ ጊዜ ታሪክን ምን ይላል ሚንትዝበርግ፣ ይህን ድላቸውን በተሳሳተ መንገድ ተረዱት። የመሰላቸው ካፒታሊዝም ስርዓት በሶሻሊዝም ላይ ያገኘው ድል ነው። Triumphant of capitalism on socialism አድርገው ወሰዱት። በዛ ምክንያት ወደ ቅልጥ ወዳለለት ራቁትን የወጣ ካፒታሊዝም ውስጥ፣ neoliberalism ውስጥ ገቡ ይላል። ከዛ unbalanced ሆኑ ማለት ነው። ባለሀብቱ ሁሉን ነገር ተቆጣጠረ፣ ሲቪል ማህበረሰቡንም መንግስትንም ማረከ። ቻይኖቹ ግን ከሩቅ ሆነው ይሄን ይከታተሉ ነበር። የ Cold War የአሜሪካና የሶቪየት ህብረት እና እዛ ውስጥ ትክክለኛውን ትምህርት ወስደዋል። That's why ቻይና ከኮሚኒዝም practically ወጥታ civil society በተወሰነ ገና relatively balance ወደ መሆን እየሄዱ ነው። Private sector እንዲሆን፣ እንደ ትልልቅ ባለሀብቶች እንዲፈጠሩ አደረጉ። አሁን ቻይና ውስጥ 20 ሺህ 30 ሺህ ሰልፍ ይካሄዳል በየቀኑ በየወረዳው ነው። በጣም እያደገ የመጣ civil society አለ። በራሳቸው context፣ በራሳቸው ነባራዊ ሁኔታ ከአሜሪካ civil society አለ። So አሜሪካ የምትወድቀውም ቻይና ወደ ላይ የማደግ እድል ያላት balanced ስለሆነች ነው። አሜሪካም reverse ማድረግ ትችላለች። ይሄን balanced society ወደ መሆን ከመጣ ይችላል። አሁን ወደ ትግራይ እንውሰደው። ይሄን ትግራይ እንግዲህ በጣም ብዙ elite የተፈጠረበት አካባቢ ነው። የኢህአፓ ሁለቱ ሊቀመንበሮች ከትግራይ የመጡ ናቸው። ተስፋዬ ደበሳይም ብርሃነ መስቀል ረዳ። ከሲሲ ከፖሊት ቢሮ ውስጥ ከዘጠኝ ውስጥ አምስቱ ምናምን የትግራይ አካባቢ መነሻ የመጡት ከትግራይ ነበር። ኢዲዩ ውስጥ በጣም ብዙ contribution ነበር። ደርግ ውስጥ ሁለተኛ ሶስተኛ ሰው ነበሩ። So ትግራይ students movement ውስጥም ብዙ የትግራይ ሰዎች ነበሩ። So የትግራይ elite አንድ ቦታ ላይ የሚሰበሰብ ሳይሆን ብዙ የተለያየ አስተሳሰብ ያለው፣ divergent view ያለው elite ነው ማለት ነው። Normally ግን ህወሀት ሲመጣ ምንድን ነው የሆነው? ተሰብስቦ ተሰብስቦ ትግል ውስጥ ህወሀት ፖለቲካ ድርጅት ሳይሆን የሆነ ጣዖት ነው የሆነው። ከትግራይ normal የትግራይ political society በተለየ ሁኔታ ሁሉም ተጠቅሎ ህወሀት ውስጥ ገባ። ህወሀት ውስጥ ገባ ብቻ ሳይሆን ህወሀት የማትሳሳት perfect የሆነ የብፁዓን ስብስብ አድርጎ ወሰደ። So ባደራ ማሰብን ለህወሀት፣ ህወሀትን ደግሞ ለቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሰጠ ማለት አስተላለፈ። ህወሀትም ደግሞ በምትኩ ማለት ከዛ after መለስ እንግዲህ መሪ ሁሉ ይሳሳታል፣ ትክክል ነገር ያደርጋል ሁሉ any መሪ ማለት። So ሲሳሳት የሚያርመው ስርዓት ያስፈልገዋል። መሪ ፓርቲም እንደዚሁ ሲሳሳት የሚያርመው ሀሳብም ከብዙ ቦታ መምጣት አለበት። Nature እንደዛ ነው። ኢህአፓ ውስጥ፣ ደርግ ውስጥ፣ ኢዲዩ ውስጥ ምናምን የተለያዩ ፖለቲካ ፓርቲዎች የሚሳተፉ የትግራይ elite አንድ ቦታ ሰበሰበ። እዛም ሆኖ እኮ የተለያየ ሀሳብ እያመነጨ የተፋጨ ቢመጣ ህወሀት centralize አድርጎ ለአንድ መሪ ሰጠ፣ ለአቶ መለስ ዜናዊ። ከዛ then prime minister ኡ አረፉ፣ የቀድሞ prime minister። Then what? ማሰብን ምናምን ትተሃል፣ ማንበብን ትተሃል፣ Direction እየተቀበልክ ነው የምትሰራው። ሌላው ቅልጥ አለ፣ ወደ ሌብነት ወደ ምናምን ገብቷል። ምን ይሆናል ከዚህ?
ትልቅ እንትን ፈጠረ ማለት። So ይሄ ከጦርነቱ በፊት 10 ዓመት ምናምን የነበረው፣ I think 9 ዓመት 10 ዓመት ሆነ prime minister ያ confusion ነው መጨረሻ ላይ ወደዚህ strategic ወዳልሆነ decision፣ ራሳቸው ማሰብ የማይችሉ፣ ውሳኔ መስጠት ያልተለማመዱ፣ critical የማያስቡ፣ አገሩንም ሁኔታ ዓለምንም የማያነቡ ሰዎች፣ ዝም ብሎ መፈጸም ብቻ direction የሚፈጽሙ፣ የሆነ ሀሳብ ይመጣል፣ ከዛ እሱን መፈጸም ብቻ የሆኑ ሰዎች ድንገት እጃቸው ጋር power ሲገባና ራሳቸው ሀሳብ አመንጭተው እንትን ብሎ ማድረግ ሲገባቸው ያን የማድረግ ችሎታ ሳይኖራቸው ሲቀር፣ ሌላው elite ደግሞ ይሄን የማድረግ ችሎታ ያለው አምኖ ምናምን ሁሉ ነገር አስረክቦ እንትን ይላል። ሁለተኛው structural ነገሮች ጦርነቱ አካባቢ የተፈጸሙ ነገሮች ነው። ሁለተኛው the punishment of success ነው። ህወሓት እንግዲህ 9 ነው 11 ሆኖ እንትን ብሎ አድጎ coalition መስርቶ አዲስ አበባ ድረስ የደረሰ ፓርቲ ነው። ብዙ በመሀል ላይ ኢህአፓንም ብዙ አሸንፏል። እና ሲሳካልህ በደንብ እንትን ካልከው arrogant ትሆናለህ። ሁልጊዜ ሌላውን ትንቃለህ፣ ራስን ከፍ አድርገህ ታያለህ ከመጠን በላይ፣ እና ስኬት ቅጣት ይሆናል፣ ያጠፋሃል። ስኬት ሌላ ስኬት ሳይሆን የሚወልደው በጣም arrogant ትሆናለህ፣ ሌሎችን ትንቃለህ። Calculated ያልሆነ በራስህ የማድረግ አቅም ላይ የተጋነነ እምነት ይኖርህና እንደዛ። ሌላው ሶስተኛ structural ምክንያት የሚመስለኝ የህወሓት የጠባ ፖለቲካ፣ identity politics ሂሳብ አያውቅም። Identity politics ራስን በጣም አብዝተህ እንድትወድ ያደርጋል ከመጠን በላይ። በተለይ 50 ዓመት ምናምን ስትኖርበት በቃ ራስህን ልዩ ምናምን አድርገህ ታስባለህ። ሌላው ላይ ደግሞ othering ስላለው control ካላረከው፣ ሁሉም identity politics አይደለም እያልኩ ያሉት፣ አክራሪ polarized የሆነ identity politics ነው። ሌላውን ደግሞ በጣም ትንቃለህ፣ discount ታደርገዋለህ። So ቁጭ ብለህ ጦርነቱ ያተርፈኛል፣ ያዋጣኛል ወይ፣ አሸንፋለሁ አሸንፋለሁ ወይ ብለህ calculate ስታደርግ ሂሳቡ አይገባህም። ሌላው አንበሳ ሆኖ እያለ እንደ ጥንቸል ታየዋለህ። ለራስህ ጥንቸል ሆነ እያለ አንበሳ መስለህ ይታየዋል መስታወት ውስጥ ቆመ። So mislead ያደርግሃል እና ዝም ብሎ constant የማያቋርጥ source of chaos ነው። የግጭት፣ የንትርክ፣ የ conflict እንትን ይሆናል ሲሆን አይተነዋል። ሌላም ሀገር እኛ ማለት so ህወሓትም ይሄ የተለማመደው ፖለቲካ calculated properly፣ በተለይ አሁን በዚህ ፖለቲካ ውስጥ ሙሉ በሙሉ ያደጉ፣ አሁን ትንሽ እድሜያቸው ከፍ ያሉ፣ established ከሆኑ በኋላ ወደ እንትኑ የገቡ ሰዎች አንዳንድ ጦርነቱ ያዋጣል አያዋጣም ወይ የተለያየ conversation ትሰማለህ። Completely በዛ ያደገው ሰው ደግሞ ጭፍን ነው። Even ከነሱ ውስጥ በጣም ትንሽ የሚባል ልዩነትም ቢሆን ማለት በጣም ትንሽ ልዩነት ነው። Seminal የሚባል አይደለም። የ tone difference ታይ ነበር እንትናቸው ላይ ማለት። So የ identity politics፣ ይሄ የብሔር ፖለቲካ ራሱ structurally እና ህወሓት ደግሞ ህወሓት የብሔር ፖለቲካ ሲሆን አክራሪውን የብሔር ፖለቲካ የያዘ ፓርቲ ስለነበር እና ይህን ፖለቲካ ለረዥም ጊዜ ከ50 ዓመት በላይ practice ያደረገ ፓርቲ ስለነበር ለስህተት ዳርጎታል። ይሄ structural መዋቅራዊ ሁኔታው ነው ማለት አጠቃላይ ይሄ ጦርነት ያኔ ተወልዶ ያደገ፣ ከለውጡ በኋላ ተወልዶ ያደገ ሳይሆን ህወሓት አጠቃላይ እንደ ፓርቲ የሰራቸው genesis ኡን ነው። ከዛ በኋላ ግን የመጣውን ነገር ሰው እንግዲህ ህወሓት በ social movement ነው። Of course አልተወገደም፣ ራሱን ነው ራሱን ያስወገደው እንጂ ሪፎርም ነው የመጣው። ኢህአዴግ ውስጥ ለውጥ ተቀብሎ እንትን የሆነው እንጂ መወገድ አይደለም። ግን ምንድነው ይሄ የመጣውን ለውጥ ያልቀለበስኩት 97 ላይ እንደቀለበስኩት 93፣ 94 ላይ 93 ሙከራ ነበራል። 83 እንደዚህ የቀለበስኩት እነዚህ የለውጥ እንቅስቃሴዎችን ያኮላሸኋቸው በኃይል ነው፣ በጉልበት ነው። ይሄኛው በ social movement በማህበራዊ ንቅናቄ የመጣ እንትን ስለሆነ በማላቀው ነው፣ በደካማ ጎኔ የመጣ እንትን ነው። So ለጊዜው ተሸንፌያለሁ። በጠንካራ ጎኔ እና በእነሱ ደግሞ ደካማ ጎን ከመጣሁባቸው ግን አሸንፋለሁ ብሎ calculate strategy calculate ማድረግ ሞክሯል። ማለት ስሌት ሰርቷል። የሂሳብ ስሌት ሰርቷል። So በጦርነት ከሆነ አሸንፋለሁ፣ ጠንካራ ጎኔ ይሄን ያክል ጀነራል አለኝ፣ ይሄን ያክል ምናምን አለኝ፣ መሳሪያ አለኝ፣ ደግሞ እዛ ሰሜን ዕዝን ከመታሁት ምናምን ይሄን ያክል መሳሪያ አገኛለሁ፣ የእነሱን ይሄን ያክል ወታደር አፈርስባቸዋለሁ፣ structure ኣቸውን then እንትን አደርጋለሁ ብሎ calculate አድርጓል ማለት ነው። ሌላው እንትን ነው፣ narrate ያደረጉበት መንገድ ነው። አጠቃላይ even የሆነ ጊዜ እኮ ጦርነት አንፈልግም ቢሉም አይችሉም ነበር። አይተህ ከሆነ አርገውት አርገውት ስብሰባ ስብሰባ፣ ሰልፍ ሰልፍ፣ በቃ the genie was out of the bottle። ከመጠን በላይ እንትን ብሏል። Narration ኑ ሰማይ ነክቶ አንዳንድ ጊዜ ምንድን ነው አሜሪካኖቹ አፍጋኒስታን እንግዲህ የአሜሪካና የሶቪየት ህብረት Cold War ላይ በጣም ፍልሚያ የተደረገበት አካባቢ ነው። አፍጋኒስታን control ለማድረግ Indian subcontinent፣ ህንድን፣ ፓኪስታን እና እዛ አካባቢ presence ያስፈልጋሉ። ብዙ ፍትጊያ ተደርጓል እና ሶቪየት ህብረቶቹ ቀድሞ አሜሪካ እንትኖች ገብተው ነበር፣ አፍጋኒስታን ይዘው ነበር። እነ ኦሳማ ቢንላደንን አግዘው አሰልጥነው መሳሪያ ሰጥተው ነው ተዋግተው እንዲያስወጧቸው ያደረጉት። እነ ኦሳማ ልክ አሜሪካኖቹ እንትን ሶቪየት ህብረቶቹ እንደወጡ በአሜሪካኖቹ በሰጧቸው መሳሪያ against አሜሪካ እንትን አሉ ማለት ነው። So አንዳንድ ነገር control አታደርገውም፣ ራስህ ለመጠቀም ሞክረህ ይወጣብሃል። እና ህወሓት ከሄደበት ቀን ጀምሮ አሜሪካ የተመደቡ ጀነራሎች፣ ወታደራዊ አታሼዎቹ እየሰበሰበ እንትን እየሰበሰበ የተጣላቸውን ኃይሎች አለ አይደል 93 ምናምን ተከፋፍለው የነበረ እርቅ እያለ እየሰበሰበ ከዛ ወጣቱን ስቴዲየም ላይ እንትን እያለ በቃ በጣም በጥላቻ message ፌስቡክ ላይ ዲጂታል ወያኔ ብሎ በጣም በ hatred እንትን campaign እያደረገ ገባ። ሌላው ቢቀር እኮ አሁን እኛ ጋር ስታየው ብልጽግና ለምሳሌ አዲስ የቀረ እንትን ያለው matrix እኮ የለም። ብልጽግና የተመሰረተው ሶስቱ የኢህአዴግ ድርጅቶች ቀድሞ የነበሩ እና አምስት አጋር ድርጅቶች ናቸው። So minus ህወሓት ብቻ ነው እንጂ ያለው ሌላ outside force ራሱ አልመጣም። ሌላ ፓርቲ እንኳን አልተቀላቀለውም። አሁን ህወሓት በቃ የሚጠላው ፓርቲ እሱ ከገባ ሞት ነው የሚለው ፓርቲ እንኳን አልገባም እኮ። ህወሓት ግን የሞከረው ይኸውልህ የፌዴራሊስት ኃይሎች ብሎ ፍጹም በቃ እንደ ጠላት የሚያያቸው ብዙ ዓመት የገደላቸውን ያሰራቸውን ፓርቲዎች ነው መሪዎች ነው ሰብስቦ የያዘው። እኛ ገባ የሆነ outside force ጨምረን ራሱ ህወሓትን አላስበረገግነውም። በዛ ላይ እኛ ጦርነት ምናምን ያሳሰብ ውጤት ነው፣ tool ህ ነው። Reformist፣ centrist ሰቡ reformist መደመር ምናምን የሚባሉ ነገሮች እንትኑ አይደሉም፣ ማንን ጋር የሚያጣሉ አይደሉም። ህገ መንግስቱ ህወሓት ቻምፒዮን ይላል። እሱን ትተህ ነው እውነት ነው አይደለም፣ እሺ ይሁን ባለው መሰረት ግን አይቀደድም ተባለ። በድርድር፣ በውይይት፣ በ national dialogue የትግራይ ህዝብ ህወሓት የሚሳተፍበት ማለት ነው። ጥሩ ነገር ይቀጥላል፣ የማይሆነውን ነገር ደግሞ ተስማምተን ነው የሚቀጥለው እንጂ እንደ በፊቱ አይቀደድም። ወሰንና ማንነት ምናምን በ national dialogue በህዝብ ውሳኔ ነው የሚሆነው። ህወሓት ዝም ብሎ ነው የወሰደው። አሁን ለምሳሌ እኔ የመጣሁበት ራያ አካባቢ ዝም ብሎ ነው የወሰደው፣ በጉልበት ነው የወሰደው። አሁን እንደዛ አይሆንም። ተሸንፎ እያለ ጦርነቱ ምናምን ምንድን ነው ያደረገው? አይ በሪፈረንደም ነው ገባህ? እሱ የሚያስበረግግ ሁሉ ነገር የሚያሳጣ legacy ህን በሙሉ የሚያጠፋ ነገር የለም በአስተሳሰብ ደረጃ ማለት። በተግባርም እንደዛ ነው። ፓርቲውን የመሰረትበት መንገድም እንደዚሁ ህወሓት ስንት ፌዴራሊስት ያላቸው እኮ በጣም enemy ዎች ብሎ በቃ ህወሓት ስማቸው መስማት የማይፈልገው ፓርቲዎችን ሁሉ ነው የሰበሰበዋል። ሰልፉ አዲስ አበባ ሰልፍ ነበር እንዴ? አንድ ለውጡ እና በርታ ምናምን ነው against TPLF ሰልፍ አልነበረም። ሰልፎች ተካሂደዋል? አልተካሄዱም። ሌላ ህወሓት ስንት ሰልፍ አደረገ መቀሌ ስቴዲየም ላይ? ይህ war መንገድ በጣም provocative የሆኑ ዝም ብሎ ሰልፎች አሉ። በጣም radical እንትኖች ናቸው messaging ኦች። ይሄ ወጣቱ ይዟቸው የሚወጣ message ኦችም የሚደረጉ ንግግሮች፣ speech ኦችም መሪዎቹ የሚያደርጓቸው speech ኦች ማለት ነው። እዚህ ላይ ግን contribute የሚያደርግ ደግሞ ሀገራዊ ሁኔታ አለ። ገባ የመጠራጠር national dialogue ፖለቲካ ባህላችን zero sum game ስለሆነ ህወሓትም የዛ ሰለባ ሆኖ ነው ገባ። ሌሎች የሚቀሰቅሱት ኃይሎች አሉ፣ የውጭ ኃይሎች አሉ። አጠቃላይ የፖለቲካ ባህላችን ስላልተቀየረ ህወሓትም ከራሱ በላይ ሌላ ግዙፍ የሆነ ፖለቲካ ባህል አለ፣ ሁላችንም ተጽዕኖ የሚያሳድር ነው። የዛ victim ም ነው። ውጭ ኃይሎችም አሉ። ያኔ መቀሌ አይተህ ከሆነ ያ ሁሉ ዲፕሎማሲ ሽርሽር ነበር። በቃ የአምባሳደር ያ ሁሉ ዝም ብሎ አይደለም የሚካሄደው፣ አይዟችሁ ምናምን ነበር። So ለስህተት ዳርጓቸዋል ማለት ነው። ስህተቱ የራሳቸው ብቻ ሳይሆን የራሳቸው significant ስህተት አለ። ይህ ሁሉ ያልነው structural እና የጦርነት ወቅት ጊዜ ነበር develop ያደረጉት። ከዛ ፖለቲካ ባህል ደግሞ ይጨምራል፣ then foreign actors ይጨመሩበታል። ወደዛ ደረጃ ደርሷል። አሁንም ግን እድለኛ ነው ህወሓት እኮ by the way። ደርግ ከህወሓት ተዋግቶ ሲጨርስ ምንድን ነው የሆነው? በቃ disfigured ሆነ። ፓርቲው ተከለከለ፣ መሪው ሸሸ፣ እንትን አለ። አሁን እኮ ፓርቲው በምርጫ ቦርድ process ምናምን አልፎ ስሙን ይዞ ምናምን ያ ሁሉ ነገር እንዳልሆነ ሆኖ የእነዚህ ወሰንና ማንነት በሬፈረንደም ተወስኖ ከዛ national dialogue ውስጥ አሁንም የፈለገው መሆን ይችላል። Coalition መስርቶ ለመንግስትነት ኢትዮጵያ ውስጥ መንግስትነት ትግራይ ውስጥ መወዳደር ይችላል። እዚህም ብዙ ነገር እድል አለው ማለት ነው። After all that devastating war፣ ከጦርነት በኋላ by the way ብዙ ጊዜ American Civil War ይኸው መሰረታዊ ነገር ነው የተቀየረው። North ና South እንትንስ፣ የራሻ የአረብ እስራኤል የ6 ቀን ጦርነት ይኸው ሁሉን ነገር ነው የቀየረው። እስራኤል ግን እዛ አሁን እኛ የጦርነቱን ያክል normal የጦርነት የሚኖረውን consequence እንዲኖረው አላደረገም። In the interest of peace ማለት። So ከጦርነቱ በፊት የእኛ peace commitment ነበረ። በአስተሳሰባችን ምክንያት በተከተል በጦርነትም የ interest ማሳኪያ ስለሆነ እኛ የትኛውን ፍላጎት ለማሳካት ነው ጦርነት የምናስገባው? ጦርነት ይጎዳን ካልሆነ እንጂ፣ ይጎዳን ከሆነ እንጂ አይጠቅምንም ነበር። አመለካከታችን የጦር እንትን አይደለም፣ የጦርነት አይደለም። አስተሳሰባችን የጦርነት አይደለም። Interest ኣችንም ጦርነት እንትን አይልም። በተግባር ያካሄድነውም ነገር ሰሜን እዝ ሲጠቃ ገባን እንጂ በተግባርም ማለት ነው። ህወሓት ግን structural condition አለ የራሱ፣ ከዛ ከጦርነት በኋላ የተከተላቸው እንትኖች አሉ። ከሁሉ በላይ ደግሞ ገባህ እነዚህ ሰዎች መሪዎች ቅድም እንዳልኩት መለስ የድርጅቱ strategic thinker ነው። He's no longer there። መወሰን strategically አስበው የሚያዋጣውን properly calculate ማድረግ አይችሉም። ዝም ብሎ እንትኑ ሆይሆይታው ሙቀቱ ነዳቸው ማለት ነው። So ያ ሁሉ ኪሳራ ምንም ማንም benefit ያላደረገበት፣ ማንም አይጠቀምበት የጋራ ጥፋትን የወለደ ጦርነት ተስተናገደ ማለት ነው። So I hope ህወሓትም ትግራይ elite ኦችም ይህን what happened ቁጭ ብሎ አስቦት self correction capability እንዲኖራቸው፣ ትግራይ ከህወሓት መፈጠር በፊት እንደነበረችው፣ ህወሓትም ተፈጥሮ እያለ መሀል ላይ እንደነበረችው የተለያዩ ፖለቲካ አስተሳሰብ ያሉበት፣ የተለያዩ ፓርቲዎች ያሉበት፣ የተለያዩ civil society ያለበት፣ የተለያዩ አስተሳሰብ ያለ private sector ያለበት፣ ከሁሉም ሀሳብ እየተውጣጣ ክልሉንም ለሀገርም ልማት contribute የሚያደርግበት situation ተፈጥሮ አንዱ ስህተት አለው ሲል ሌላው ስህተቱን የሚያርምበት ነው የሚልበት environment ነው የሚያስፈልጋትና ግን ያ reflection ይጠይቃል። አሁን ከቆም ብለህ ዝም ብለህ በጥፋት ላይ ቱ ሮንግስ ካኖት ሜክ ዋን ራይት ነው። ስህተት ሲደመር ስህተት ትክክል አይሆንም። የስህተት ክምር ነው የሚፈጥረው እና ይሄን ለማድረግ ማሰብ ይጠይቃል። Critically ማሰብ፣ የመጣህበትን መንገድ በድፍረት ራስህን መተቸት፣ በራስ ላይ መጨከን ከባድ ነው። እሱን አድርጎ አሁን ዝም ብሎ እንደ ጎርፍ ከመሄድ bandwagon ከመሆን ያን አስቦ ቢያደርግ ይሄ ነገር እንዲያውም እድል ሊሆን ይችላል። ከዚህ ቀደም ፓርቲውም ህዝቡም ያላጋጠመውን እድል ያላየው ነገር መጥቶ በሰላም በምናምን prosper አድርጎ የኢትዮጵያ ብልጽግና ምንጭም የሚሆንበት፣ ከራሱ ክልል አልፎ ለሌላውም የሚሆንበት እድል አለ። ያ እድል ግን መሪዎች ይጠይቃል። ትክክለኛ መሪዎች ይጠይቃል። ከተለመደው መንገድ ለመውጣት የድፍረትና ፍላጎት ያላቸው እና ለዛ የሚያበቃ እውቀት ያላቸው ሰዎች ይፈልጋል። Leadership ይጠይቃል ማለት ነው።
አሁን different sounds እየሰማን ነው። ተስፋ ይሰጣል።
የሆነ እንትን አለ፣ ግን ወደዛ level ያደገ አይደለም። ከሁሉ በላይ ህዝቡ ላይ ያለው ነገር ተስፋ ይሰጣል። እኔ ሳየው
ዲያስፖራ elite ጋርስ?
ተስፋ ዲያስፖራውም ላይ የሆነ ይኸውልህ ትንሽ premature ነው አሁን መናገሩ። እንደገና ስንናገርም እንዳንዘጋው at least ሰላም በመፈለግ ላይ difference ያለ ይመስላል። ሰላም መፈለግ ላይ፣ ሰላም ይሄን ፕሪቶሪያ agreement maintain ማድረግ ላይ፣ አስጠብቆ መቀጠል ላይ ያለመቀጠል ላይ ልዩነት የሚመስል ነገር አለ። At least you can say that። ያ ግን አጠቃላይ ሰላም ለትግራይ ያለው value፣ የትግራይ ህዝብ የሚገባው ምንድን ነው? የትግራይ ህዝብ ኢትዮጵያ ውስጥ ምን አይነት ሚና ይኖረዋል? ልዩነት እንዴት እንፈታለን? የትግራይ ህዝብ አቅሞች ምንድን ናቸው? የትግራይ ህዝብ በተለያየ civil society፣ የተለያየ ፓርቲ አያስፈልገውም ወይ? ህወሀት ወይ ሞት የሚባለው ያስፈልጋል? መሰረታዊ reflections ማለት አልሰማም። እንደዛ አይነት of course natural ነው። የመጀመሪያ እዚች ላይ ያለች እያደገ እየሰፋ ሄዶ ይሄ የትግራይን ህዝብ የሚመስላቸው ልዩነት ትግራይን ያዳክመዋል ብሎ ነው የሚያስቡት። ልክ አይደለም። ልዩነት ትግራይን ነው የሚያጠናክረው። ልዩነቱ የሚስተናገድበት መንገድና የሚራመድበት መንገድ ነው። ሰላማዊ እስከሆነ ድረስ፣ ለሰጣ ገባ፣ ለውይይት፣ ለክርክር ብቻ በዛ ዙሪያ ብቻ የሚደረግ እስከሆነ ድረስ ይጠቅማል እንጂ አይጎዳም።
ስለ ዛዲግ ላውራ። አሁን እዚህ እንኳን ቁጭ ብለን ሶስት ጊዜ ነው ራያ ያልከው፣ የአራት ጊዜ የራያን ስም የጠራው። ዛዲግ አሁን ነገሮች philosophize ሲያደርግ፣ theorize ሲያደርግ global የሆነ ብቃቱን አያለው። ይቀርናል እያልኩ አይደለም። Balanced ሆኖ ሶስቱ ነገሮችም አብረው ይሄዳሉ። ማለት ሰው ሰው ነው፣ ማህበራዊም ነው፣ global citizen ነው።
እነኝህ ሶስቱን አሟልቶ መሄድ ላይ ከራያ ጋር ያለ ቁርኝት በተመለከተ በተለይ ላነሳ ፈልጌ ነው። Actively ም ስለማይዛ።
ጥሩ። እኔ ዝም ስለ ቅድም ምሳሌ ምናምን sensitive ስለሆነ ስለ ሌላው አካባቢ ከማውራት ስለ ራሴ ሳወራ እንትን አይመስልም። ሰው በሌላ example ስትሄድ ያስቆጣል። ገና ብዙ trust issue ስላለ፣ ገና ብዙ የተቆሳሰልነው ነገር ስላለ ምሳሌ እንትን የምለው፣ ራያን እንትን የምለው ሌላ ነገር አይደለም። Safely ከሰደብኩም ከጎዳሁም ራሴን ነው የምጎዳው ብዬ እንትን ማለት ግን ራያ ላይ ሌላ በዚህ በምሳሌው የማይጠቀስ ሌላ commitment አለኝ። እኔ ብንነጋገር ባደርግ ደስ የሚለኝ ነገር እምቢ በፍላጎት ደረጃ የምትጠይቀኝ I wanna talk about Ethiopian dream፣ ስለ ኢትዮጵያ dream፣ ስለ future ምናምን ስተኛ ምናምን የማነባቸው መጽሐፎች largely ወደዛ ሄዱ ናቸው። ከሰዎች ጋርም ሀሳብ ስቀያየር እዛ ላይ ያተኮረ ቢሆን ግን ያው politics ያንተ ፍላጎት ብቻ አይደለም፣ ሌላውም ኃይል አለ። በዛ ላይ ዝም ብለህ philosophize አድርገው ብትል ቅድም ያልኩህን እኔ ዛዲግ ነኝ፣ solitude ማንነት አለኝ፣ የሆነ ነጠላ ማንነት አለኝ፣ የራሴ ዛዲግ የሚያሰኘኝ ብሩክ ያልሆንኩት የሆነ ነገር ስላለ ነው። ከዛ ደግሞ ግን እዛ ላይ አላቆምም፣ እንትን አለ፣ finitude የሚባለው identity አለ። በ group ነገር ላይ ይሳተፋለሁ። ያ የብሔር መልክ ሊይዘው ይችላል፣ የፓርቲ መልክ ሊይዝ ይችላል፣ የሃይማኖት መልክ ሊይዝ ይችላል፣ ምናምን community ሊሆን ይችላል፣ ጎሳ ሊሆን ይችላል። ብዙ መልክ አለው። ከዛ worldliness so አይቃረንም። ግን እኔ እኮ ተመችቶኝ ደስ ብሎኝ የማደርገው ነገር አለ። አሁን ስለ ራያ ባላወራ በጣም ደስ ይለኝ ነበር። ግን ዝም ስል ብዙ ሰው ሌላ ማን ይጮህለታል ብዬ ስለማስብ ግዴታ ይሰማኛል። ይሄ ለ politics አንዳንዱ ሰው ለ politics የሚደረግ ይመስላችኋል፣ benefit ምናምን። እኔ ይህን ነገር ስለዚህ ሳወራ ምን ምን እንደምቀንስ አውቃለሁ። ምን ሰዎች እኔ የሚያዩበት ነገር ይቀንሳል። ብዙ ነገርም ዋጋ ከፍያለሁ በዚህ position ምክንያት እንጂ I've got nothing out of this። እኔ በሌላ ነገር ላይ ቢጫወት ዝም ብሎ እንደ individual ፖለቲከኛ፣ እንደ ስሱ ፖለቲከኛ ራሴን ባይ ብዙ ነገር በሌላ excellence ላይ እና strength ላይ ቢጫወት ነው የሚሻለኝ። ጠንካራ ጎኔ አይደለም ይሄ። ግን ምንድን ነው፣ እኔ ይኸውልህ በጣም ልጅ ሆኜ ህወሓት ራያን ተቆጣጥሮ በጣም ልጅ ሆኜ ነው የምልህ። እንደው በእግር እንግዲህ አንደኛ ክፍል የገባሁት 85 ዓመተ ምህረት ነው አንደኛ ክፍል የጀመርኩት። እና በጣም ልጅ ሆኜ የእናቴ አክስት አለች፣ ሙሉ ትባላለች። እና የራያ community ወደ ከተማ ብዙ አይወጣም፣ ገጠር ነው ያለው። ከተማ ውስጥ ብዙ ሰው ነው ያለው፣ ከተለያየ ቦታ የመጣ surplus producer ነው ምናምን፣ ለዛ ሲባል ብዙ ሰው ይመጣል። እና ከተማ ከገጠር ወጥተው ከተማ ከገቡ እና ጥሩ ኑሮ ያላቸው የሚባል የምትመደብ ነች የእናቴ አክስት ሙሉ የምትባለው። እና ህወሓት ያስራታል። ለእናቴ በጣም ቅርብ ነኝ። ከእናቴ እጅ አልለይም ነበር ለረጅም ጊዜ። ገበያ ስትሄድ አብሬ ነው የምሄደው እና ታሰረችበት ቦታ አብሬ ነው ሄጄ የምጎበኘው። እና እናቴና አክስቷ ሲገናኙ ሁሌ ይላቀሳሉ። ጠዋትና ማታ ነው የምንሄደው። ሁሉ ጊዜ ለቅሶ ነው። እና ስትመጣ እናቴ መሬቱን እንትን እያለች ብዙ ነገር ታወራ ነበር። በልጅነቴ የልጅነቴ memory ነው የምልህ። ያ ህወሓትን የማይበት መቀል በጣም define አድርጎታል። ከዛ ቀጥሎ አያቴ ሲሞት አጠገቡ ነበርኩ። አንዳንድ ሰዎች ቴሌቪዥን ላይ ወጥቶ አያቱ ሲሞት እሱ የለም ይላል እና እኔ አያቴ ሲሞት እጁ ላይ አጠገቤ ነበር ቁጭ ብያለሁ። ከቤተሰብ ውስጥ ዛዲግ ያዳምጣል፣ እንደገና የሰማውን አይረሳም ብሎ ያስብ ነበር አያቴና ከሌላው ሰው መርጦ ታሪክ ብነግረው አይረሳም የቤተሰብ ብሎ በጣም ብዙ ነገር ነግሮኛል። እና ሲሞት አሁን ሚዲያ ላይ የማልናገረው ራያን የተመለከተ ነገር የነገረኝን እስካሁን ድረስ እዳ ሆኖኝ የቀረ ነገር አለ። እማዝነው ምናምን ብሎ ነገሮኝ ነው የሄደው። እና በጣም ቅርብ ሰዎች ያውቃሉ፣ ይሄን ቤተሰብ ምናምን ያውቃሉ፣ እዛ የነበሩ ልጆች ጓደኞች ያውቃሉ። በሆነ አጋጣሚ ዩኒቨርሲቲ ከህወሓት ስወጣ ኦክስፎርድ ተማሪ ነው፣ University of Oxford ተማሪ ነበርኩና አንድ ትክክል ቁምላቸው የሚባል ባህር ዳር ዩኒቨርሲቲ አሁን መምህር የሆነ ልጅ ይደውልልኛል። በስልክ ስልኬን ፈልጎ፣ ዋትሳፕ ስልኬን ፈልጎ ደወለልኝ። አላውቅም፣ ሳነሳው ትክክል ነኝ ይለኛል። ትክክል law school አብረን የተማርን፣ አሁን ባህር ዳር ዩኒቨርሲቲ law school መምህር ነው። አንድ dorm ላይ እናታችን እንተኛ የነበር ልጅ በጣም ጓደኛዬ ነው። ዛዲግ ሁለተኛ ዓመት ይሄን የዚህ ጊዜ ራያ ምን ማን ነው ብዬ ጠይቄ የመለስክልኝ ትዝ ይልሃል ወይ አለኝ። እኔ ረስቼዋለሁ። ምን ብዬ መለስኩልህ ነገረኝ ምን እንደመለስ። እና አሁን ባህር ዳር ዩኒቨርሲቲ አስተማሪ ነበር። እና እዚህ እኮ ዛሬ የጀመርከው ጥያቄ መስሏቸው ሲጠይቁ እንትን ሲሉ እየነገርኳቸው ነው። ሁለተኛ ዓመት ዩኒቨርሲቲ dorm ላይ አብረን ተኝተን ያወራኝን አንድ dorm ላይ ጠይቄ የመለሰልኝን እየነገርኳቸው ነው አለኝ። ገባ? እና early formative age ላይ አያቴ እና የአክስቴ መታሰር፣ የእናቴ አክስት መታሰር፣ በጣም የቅርብ ስጋ ዘመዴ የነበረ ሰው የሆነ ወቅት የእናቴ አክስት ታስራ ሊጎበኝ እናቴ ጋር መጥቶ ስለ እሷ እስር ሲያወራና እሷን ለማስፈታት ብዙ ሞክሮ መጨረሻ ላይ ሲገደል፣ ሀውጃ ነው የሚባለው ወይ ደግሞ ይርጋ አበበ የሚባለው፣ እነዚህ ሶስቱ ነገሮች early ስለ ህወሓት politics ምናምን እና ራያን አስመልክቶ የራሱ formative እንትን አድርጓል እኔ ውስጥ። ግን ይሄ ሁሉ ልጅ ስለሆንኩ ገባህ፣ ልጅ ስለሆነ ልጅነት ምናምን ስለሆነ ይሄን ሁሉ ነገር ትቼው ነው እንትን ያልኩት እና ፖለቲካ ውስጥ የመግባት ፍላጎት አልነበረኝም። እኛ አካባቢ የተወሰኑ ልጆች የዩኒቨርሲቲ መምህር ሆኑና በቃ ሁላችንም የምንመኘው ጎበዝ ተማሪ የሚባሉ ሰዎች የዩኒቨርሲቲ መምህር መሆን ነው። That's only በአጋጣሚ ነው politics ውስጥ የገባሁት። እኔ አካባቢ የማውቀው ሰው አልነበረም። Political orientation ያለው ከኛ አካባቢ ወጥቶም politics ላይ የሚሳተፍ ትልቅ role ላይ የሚበ ሰው አላውቅም። So በዚህ መልኩ ወደዚህ መጥቼ እኔ ዩኒቨርሲቲ ለምሳሌ ዩኒቨርሲቲ ተማሪ እያለሁ I think የፖለቲካ ፓርቲ አባል ያልሆንኩ ሁለት ልጆች ብቻ ነበር law school ውስጥ። ሁሉም ሰው አባል ገብቶ ኢህዴን እንትን I mean ብአዴን፣ ኦህዴድ ምናምን ገብቶ የተወሰኑ ልጆች ነበርን፣ ሁለት ልጆች ነበርን እኔም እስከማስታውሰው ድረስ። እና with all this ነው ወደ የመንግስት ባለስልጣን የሆንኩት የፖለቲካ ፓርቲ አባል ሳልሆን ነው። ከዛ ደግሞ አባል ለመሆን ስሞክር 4 ዓመት ተኩል ታገድኩኝ። ህወሓት ሳመለክት ታገደ፣ ፓርቲ አባልነት አልተቀበሉኝም። 4.5 years። እዚህ መጀመሪያ እዚህ communication ወረዳ የሚባል ነበር። በፍጹም እንግዲህ በጣም ከ state minister ደረጃ ደርሻለሁ ማለት ነው፣ አባል ሳልሆን ማለት ነው። ከዛ 4 ዓመት ተኩል ቆይተው በጣም ከታች በተለይ
ለምንድን ነው ግን ያገዱ? የዛን ጊዜ ራያ obviously የትግራይ ክልል
I don't know፣ እኔ አላውቅም። ይሄ እኮ clear እንትን ነው ምንም public even እኔን ለ negative የሚጽፉ ሰዎች ይሄን ይጽፉታል አብረው። ህወሓት እኮ መጀመሪያ አሁን ስወጣ የጻፉ ሰዎች በቴሌቪዥን ወጥቶ ተናግረው መጀመሪያ እኮ ጠርጥረን አግደን ነው ነበር ነገሌ ትክክል ነበርን እኮ ይላሉ። አሁን ጽፈዋል ማለት public knowledge ነው። ገብተህና አሁን ሲጽፉ በስህተትም የቅንጅት አባል ነበር፣ እንደዚህ አባል ነበር፣ እንደዚህ አባል ነበር፣ ጠርጥረን ይዘነዋል ምናምን ይላል። Any ማህበራዊ ሚዲያ ላይ የጻፉ ጽሁፎች ብታይ comment ላይ ያኔ የጻፉ ጽሁፎች በሙሉ public በቴሌቪዥንም ወጥተው እንትን ብለዋል። እና በጥርጣሬ ነው። እኔ አሁን ለምሳሌ 97 ሶስተኛ ዓመት ተማሪ ነኝ ዩኒቨርሲቲ እና ከ97 እንዳለቀ ክረምት ላይ ስልጠና ነበር የሁሉም እና በሁለተኛ ቀን ነው አቋርጬ የወጣሁት። አልወደድኩትም። ገባሁ፣ መቀሌ ነበረ። እንደ ማንኛውም የራያ ልጅ ሁላችንም ሄድን። ራያ ገጠር ወስዶ አስጎበኙን። ጭቅጭቅ መጣ እዛ ላይ ሲያስጎበኙን እንትን ልማት አለ ምናምን ብለው ከዛ ዩኒቨርሲቲ the second day አቋርጬ ወጣሁ። ያ ብዙ በቃ ብዙ ችግር ፈጥሮ ነበር ቤተሰብም ላይ ማለት ነው። ለምን ስልጠና ያቋረጡ ትንሽ ሰዎች ሁለት ሶስት ሰዎች ነን ትተን የወጣን። ትተን የወጣነው የራያ ልጆች ነን። So የቆይ then ህወሓት ደግሞ ገባህ በጥርጣሬ በምናምን ያየው ነበረ። ብዙ problem አለ፣ ግን memory fail ያደረገለ ለመግባት ስሞክር ተከለከለ። ከገባ በኋላ መከራ ሆነ። ገባ አንተ ጋር ክርክር ቀርቤ ነበር ትዝ ይላል ልደቱና ምናምን Ethiopian politics ገና ሳናቀርብ በልጅነት የቀረብ ነው። ያ ክርክር ለምን ቀረበ ተብሎ ነገሩ አባል አይደለሁም ያኔ ትልቅ የኢህአዴግ ጽህፈት ቤት ውስጥ ክስ ቀርቧል። የህወሓት ጽህፈት ቤት ኃላፊ የኢህአዴግ ጽህፈት ቤት ከሶ ምናምን ስንት ጉድ ቀርቧል። Even ስትከራከርላቸው ሁሉ እንደ አትከራከርልን ማለት ለህወሓት አይደለም የተከራከርኩት አጠቃላይ ለ EPRDF ነው። ግን still ጥያቄ ነበር። ስልጠና እንዳሳተፍ ሁለት የኢህአዴግ ስልጠና ተሳትፍ ያለው አባል ሳልሆን ማለት በሌሎች so ሌላው የኢህአዴግ leadership push እያደረገ የእነሱም ተራ አባል ይሄ ሚዲያ ላይ የሚያየው አንዳንድ ነገር አይቶ ጥሩ ነው ብሎ የሚያስበው push እያደረገ በጣም የማይቻልበት ማስቀረት የማይቻልበት ደረጃ ሲደርስ ነው አባል የሆንኩት። አባል ለመሆን 4 ዓመት ተኩል ትግል ጠይቋል ማለት ነው። Any አርሶ አደር any ሰው እየተለመነ የሚገባበት ፓርቲ ውስጥ no way ተብሎ ማለት ነው። ከዛ በኋላ ይሄ ምደባ ላይ ምናምን ተወው በቃ።
እምቢ እያሉ በሌላ በፓርቲ ኮታ ምናምን ተመድበናል። ብዙ አሁን ጉባኤ ላይ ያነሱት ጉባኤ የነሱ ጉባኤ ላይ አንድ ጉባኤ ተሳትፌያለሁ እና ምደባውን ራሱ አናቅም፣ በማን እንደሚመደብ አናቅም። ለምደባ እኮ ተራ ነገር ለስራ ነው። ምን ያህል አሁን ኢትዮጵያ ውስጥ እኮ የሆነ ስትሰራ ደሞዙ ራሱ ልዩነቱ የሆነ በ expert ና በሚኒስትር መካከል ትንሽ ነው የሚሰጥ። ግን ለስራ ብሎ ሰዎች ሲመድቡ እነሱ ኮታ ተው፣ ኮታ አለ፣ ኢህአዴግ ውስጥ ኮታ ነበር። የእነሱን ኮታ መስጠት ተውና በሌላ ኮታ ራሱ ሰዎች አስበው ቢመድቡህ ለእነሱ ትልቅ እንትን ነው። እና completely ገባህ የሶ ይሄ የመጣበትን ምክንያት structurally ስረዳው እነዚህ ሰዎች መጀመሪያ ያየሁት አክስቴ ላይ የደረሰው ነገር፣ ሌላ ቅርብ ዘመዴ ላይ የደረሰው ኢህዴን ውስጥ የነበር፣ ከዛ አያቴ እነሱን ያዩበት መንገድ፣ እነዚህ contribute የ early childhood memory ን form አድርገውታል። በተግባር ደግሞ በእኔ ላይ፣ ከኔ ውጭ ደግሞ ብዙ ከኔ አካባቢ የመጡ ልጆች ላይ፣ ማህበረሰቡ ላይ የሚያደርሱት ብዙ discrimination ነበር። እና ይሄ እኔ ለዛ ማህበረሰብ ካልታገልኩ ይሄ ለፍትህ እታገላለሁ ለመብት ምናምን ምናምን ውሸት ነው። አይ ካንት ቢ ማን ፕሪንስፕልድ የሆነ ፖለቲከኛ አልሆንም። ለህዝብ መብት የምታገል ፖለቲከኛ አልሆንም። የማየው gross violation of እንትን የራያ ህዝብ መብት ምናምን፣ ያለ ፍላጎቱ ያለ መካለሉ ምናምን ብዙ ነገር አለ። እና እኔ ሌላ በሆንም ቸጎቬራ በሆንም የምታገልለት የሚገባ ህዝብ ነው። ዝም ብሎ ለ politics የሌለ ነገር ፈጥረን የሆነ ጥቅም ለማግኘት ከሆነ አካባቢ ጋር ለመወዳጀት የተደረገ ፍጹም አይደለም። እኔ የራያ ህዝብ መብት በመቆሜ የከፈልኩትን ዋጋ አውቃለሁ። ስንት ጠላት እንዳፈራሁ፣ ስንት መጽሐፍ ስንት YouTube ፕሮጀክት እንደተሰራብኝ፣ የስንቱ እንትን ለፍዳዳ የማይሆን ስድብ ቤተሰቦችን ለብዙ ነገር ዳርጌያለሁ። ያ ሁሉ ዋጋ አንድ የተጎዳ ማህበረሰብ አለ፣ የሚጮሁለት ያጣ ማህበረሰብ አለ፣ ጉዳቱ ሰዎች ያልተረዱለት ማህበረሰብ አለ ብዬ ስለማምን ይሄን ደግሞ ከልጅነት ጀምሮ experience እያደረኩት የመጣው ነገር ስለሆነ እኔ ያንን ባላደርግ እታመማለሁ። ያን ባላደርግ በጣም ሀሳዊ ሰው ነኝ ማለት ነው። So at any cost, at any odds በምንም ከዚህም በኋላ በምንም politics ውስጥ ፖለቲካ እርግፍ አድርጌ ብተው የራያው problem እስኪፈታ ድረስ የማልተወው ነገር ይሄ ነው። Ethnicity አይደለም፣ እንትን አይደለም። በቃ በጣም የሆነ politics የሚመስላቸው ሰዎች አሉ። የሆነ luxury የሚመስላቸው አይደለም። በቃ እዛ ሄደህ ብታየው፣ የደረሰበትን ችግር ብታይ፣ አሁንም እየደረሰበት ያለውን ችግር ብታይ፣ ማንም ልቡ ለነጻነት፣ ለፍትህ፣ ለእኩልነት ስሱ የሆነ ሰው የሚታገልለት ትግል ነው።
የመጨረሻ ጥያቄ ልጠይቅህ።
አንድ ነገር እግረ መንገድ ላንሳለህ። አንድ የረሳሁት ነገር አለ። Conversation እንድናደርግ ትዝ ይልሃል። እኔ ጠቅላይ ሚኒስትር ጽህፈት ቤት የሚዲያና ኮሚኒኬሽን delivery unit ሚኒስትር ሆኜ ሰራ ነበር። ከዛ ብዙ story ዎች አሉ አሁን ለ public የማይበቁ፣ ሌላ ጊዜ መጽሐፍ ምናምን ጽፍበት or ሌላ የጻፈው ነው መጽሐፍ ሌላ ጊዜ የምናወጣበት። አሁን የፖለቲካ ትዝ ይልህ የፖለቲካ እስረኞች
አዎ አስታውሳለሁ።
የፖለቲካ እስረኞች ህወሓትን በጣም በቃ እንዳውቀው ማለት ምን አይነት ፓርቲ እንደሆነ ደንግጬ at least ታገልነት የሚሉት cause ትክክል ናቸው ማለት የምራቸውን ነው ብዬ አስብ ነበር። እኩልነት ምናምን፣ ይህ ሁሉ ሰው ሞቷል፣ 60 ሺህ 65,000 ሰው ነው ምናምን እና በ conversation ምናምን እንትን ስለሆነ ደግሞ ፌዴራል ላይ ነው የምሰራው። ምንም ብዙ ዝርዝር ነገር አላውቅም። እስረኛ ሊፈታ ሲል የ TPLF leadership ያን እዚህ የነበሩ ሰዎች ማለት ነው፣ ወረዳ ምናምን አስተዳዳሪ አለ፣ ማላውቀው አለ፣ እዛ ቢሮ ኃላፊ ሆነ ማላውቀው ሰው አለ። ብዙ ሰው ደውሎልኛል። ያኔ የፖለቲካ እስረኞች ይፈታሉ፣ ማዕከላዊ የሰቆቃ ማዕከል የነበረው ማዕከላዊ ተዘግቶ ሙዚየም ይሆናል የሚል እንትን post አደረኩ አይደል ለሚዲያም። ያኔ የህወሓት ተሃድሶ ግምገማ ላይ መታችኋል። እዛ መድረክ ላይ እንደው ነፍሱ ይማረውና አይባልም እንጂ አቶ አስመላሽ ወልደስላሴ፣ አሁንም ነፍሱ ይማረው ዘርአይ ሲከሱኝ አይተሃል። ቀለም አብዮተኛ ነህ ብለውኛል። ከፈረንጆች ጋር፣ ከብአዴን ጋር፣ ከኦህዴድ ጋር እና ከጠቅላይ ሚኒስትሩ ጋር ሆነ ከአቶ ኃይለማርያም ደሳለኝ ማለት ነው ቀለም አብዮት ፈጽመሃል ብሎ officially 1200 ሰው ነበር ተሳታፊ። እናንተ ደግሞ መታችሁ ተሳትፋችኋል በታዛቢነት አይደል?
ነበርኩ። አዎ።
እና እስረኛ ተፈታ ተብሎ ያ ሁሉ ጉድ ማታ ያኔ announce ያደረግንበት ማታ ላይ ያ ሁሉ ውርጅብኝ፣ ያ ሁሉ ስድብ ሁሉ almost senior የሚባል የ TPLF leadership ዋናው የሚባል ደውሎልኛል። እና ሲደውሉልኝ አንተ በማወቄ አፍራለሁ፣ አንተ ቀለም አብዮተኛ ጠቅላይ ሚኒስትር ጽሕፈት ቤት ቁጭ ብለህ ቂምህን ተወጣ አይደል? ፈረንጆቹ ያስተማሩህን ቀለም አብዮት ተግባራዊ ያደረግህ አይደል ነው የሚሉኝ ነበሩ።
ያን ደግሞ ከ1200 ሰው ፊት አንተ ባለበት
እኔ እሱን አሁን ግራ መጋባት አድርጌ ነው የማየው። ለምን መሰለህ? አሁን ሌተና ጀነራል ዮሐንስ የጻፉትን መጽሐፍ ሳነብ clear ይሆናልኝ እንጂ የዛን ጊዜ
ስለዛ ጊዜ ብናወራ ደስ ይለኛል። መጀመሪያ
አዎ፣ የዛን ጊዜ የነበረው ነገር ግራ በጣም ግራ የሚገባኝ ሰዎቹ ይፈታሉ ተብሎ ተወሰኑ፣ በጋራ ተወስኗል።
አይ፣ ሌሎች story ዎች አሉት። እንደዛ አይደለም።
በጋራ ተወስኗል። Anyway እኔ የማውቀው በኋላማ ገባኝ እኮ መጽሐፉን ሳነብ ተወስኗል። ከተወሰነ በኋላ ላክልን ዜና አንተ ዜና መጣ። ዜናው ሄድን እኛ ፋና 1 ሰዓት ላይ ነው ዜና የሚሄደው፣ በቴሌቪዥን ሄድ ነው የታየውም የኛ ዜና ነው። ከዛ ስማቸውን አሁን ማልጠራቅ ሰዎች በጣም nervous ሆኖ ደወሉ። በጣም nervous ሆኖ የፖለቲካ እስረኛ እንድትላላችሁ ታዲያ ምን እንበል? አሁን ያንተንም ስም ጠሩ።
ያው ዛዲግ ነው ያለው።
አላማ አለው ምናምን ተባለ። ምን እንበል?
ምን አይነት አላማ አለው?
በፖለቲካ ምክንያት የታሰሩ።
ቆይ ምን አይነት አላማ አለው አሉ።
ምን ያደርጋል አሁን እሱ እዚህ?
አይ no፣ important ነው። አይ ለመሰለ አሁን ስሞች
Anyway ጠቅልለው አንተ ጋር ያመጡት
ቀለማ ቤት ነው አሉ።
ያላልነው ነው።
ቀለማ ቤት ነው።
ብጥብጥ ለመፍጠር ነው፣ ሁከት ለመፍጠር ነው። እሺ ምን እንበል? ግራ መጋባት ነው የምልህ ለዚህ እኮ ነው። እሺ ምን እንበል? በፖለቲካ ምክንያት የታሰሩ ልዩነቱ ምንድን ነው? የፖለቲካ እስረኛ የለም ብለናል ከዚህ በፊት ኢትዮጵያ ውስጥ። ስለዚህ ቃላችንን ማጠፍ ስለሚሆን በፖለቲካ ምክንያት የታሰሩ በሉ። Already ዜናው አየር ላይ ሄዷል 1 ሰዓት ላይ። ያ ግርግር ግን የገባኝ መቼ መሰለህ? አሁን እኔ ቆይቶ ነው የገባኝ። ይህ መጽሐፍ ሳነብ መቀሌ ላይ ይሄ ዜና እንደተሰማ እዛ የነበሩ ሰዎች ደውላችሁ አስቁሙ፣ እንዳይፈቱ አስቁሙ። ለእኔ አሁን ይሄ የግራ መጋባት ውጤት አድርጌ ነው የማየው። አንተ particularly አንተ ከመጣበት ታሪክ ጋር ስታነጻጽረው of course ያው የመንቀርቀብ የመንጓለል አንጓሎ የማቆየት ነገር ስለነበረው የዛ extension ነው። I think የሆነ ተማሪዎች ስናሰለጥንም እንደዚሁ ግርግር ተነስቶ ነበረ።
ምንድነው የሆነው? የተማሪዎች እና አቶ በረከት ምናምን የመምህራን ስልጠና ሰጡ። እኛ ቡድን አወያይ ነበር። የተማሪዎቹ ላይ መጀመሪያ ተመረጣችሁ ሰዎች እንታሰለጥኑ እና አንዱ ሰው የኢትዮጵያ ታሪክ የሚለውን topic ሲይዝ ጥሩ አልነበረም ተብሎ ተማሪዎች እንትን አሉ እና እንድተካው የኢህአዴግ ጽሕፈት ቤት ጠየቀኝ እና ሄድኩኝ። ይሄ ማለት 9 ዓመት ሆኖታል። ከዛ በኋላ እኔ ሲይዝ የሆነ ሰው ከ TPLF መሀል ላይ ያለ ታጋይ የነበረ ሰው ትረሳ መጣ ከና ተቀመጠ። እኔ የተመደብኩት እኔ ነኝ እና ተማሪዎቹ ጋር problem አባሎቹ አስተባብረው problem ተከሰተ። ከዛ ሰውየው ግን ጥሩ ሰው ነበርና ሳጠቃል ምናምን አይቶኝ እረፍት ላይ ስንወጣ እነዚህ ሰዎች የላኩኝ እኮ ጠርጥረው ነው፣ ግን አሁን ሳየው ትክክል በጥሩ ሁኔታ ነው ያዝከውና በጣም አዝናለሁ ብሎ በጆሮ ሽክ ብሎኝ ሄደ። እንትኑን ማለት ነው trust problem ነው። የሚገርምህ እኮ ለምሳሌ እስረኛ መፍታት ላይ I think ህወሓት አልተስማማም። የገባኝ ማለት የሆነ rehearsal ነበር። አሁን በጣም ዝርዝሩን ነገር ማለዋ rehearsal ነገር ውስጥ ይሄ ህወሓትን ወክሎ የነበረው ሰው ሊቀመንበር የነበረው ያኔ አልተቀበለም። ይሄን እስረኛ መፈታት ላይ ምናምን ይሄ ወጣቶች ይፈቱ እንጂ ፖለቲከኞች፣ አክቲቪስቶች ምናምን ይሄ ድምጻችን ይሰማ ማን ነው ደግሞ ማህበረ ቅዱሳን የነበሩት እንዲፈቱ አልፈለጉም። So ፖለቲካ እስረኛ ብቻ ሳይሆን እስረኛ መፈታትም ማዕከላዊ የመዘጋት ውሳኔ በፍጹም አልተቀበሉም። That's why እኔ ከ100 ምናምን ስልክ በላይ ነው ያስተናገድኩት። በጣም ብዙ senior የሚባሉ ስማቸውን ሰምቻቸው ማላቅ ስልካቸውን ማላውቀው ሰዎች senior የ TPLF leadership ሊባል አሁን ለአደባባይ ሊነገር የማይችል እንደው በቃ ለመስማት በጣም የሚቀርፍ personal ስድቦች ተሰድቤያለሁ። የዛን ምሽት ማታ ማለት ነው እስከ ሌሊት 8 ሰዓት ድረስ ይሄ በ social media ምናምን እንትኖች ምናምን የሚባሉት የሚጽፉት ተው በቃ ያኔ ማታ ማለት ነው። ከዛ ደግሞ እንግዲህ ከስንት ቀን በኋላ ነው ያ ግምገማ አንተ የተሳተፍክበት ግምገማ የተደረገው። Major topic ኡ 2 ቀን ነው 3 ቀን በቃ major topic እሱ ሆነ አይደል? እኔና እሱ የፖለቲካ እስረኞች ሆነ እና ይሄንም ማለት እነዚህ ሰዎች የሆነን ነገር ዝም ብሎ ለመርሳት ሞክረን እንደምንም ብለን አብረን ለመስራት ስንሞክር አሁንም እምቢ አሉ። ገባ? That's the breaking point።
የግራ መጋባት ውጤት ነው ይመስለኝ። እንግዲህ fracture ነገር አለ። አንድ የተናደ ነገር መመለሻ የለውም። እኔ የማስታውሰው የውድድ የማዕከላዊ ኮሚቴ ስብሰባ ላይ እና እሱን ዜና Somebody ላክልኝ፣ እንደዚህ እንደዚህ ሆኗል ብሎ ነገረኝ። ለማ ሊቀመንበር ወርቅነህ ምክትል ሊቀመንበር ሆነው ሲመረጡ ነው። የዛን ጊዜ ይሄ ዜና የወጣ ጊዜ ነው። በጣም
እሷም በጣም official መረጃ ነው አይደል እንዴ?
የፓርቲ ሰው ነው የነገረን።
Official መረጃ ነው አይደል?
Official መረጃ ነው፣ ግን ስብሰባው እንዳለቀ ወዲያውኑ ነገሩን።
ወዲያው ሚዲያ ደግሞ ፈጥኖ ማውጣት አለበት።
Break ያደረግነው እኛ ነን። በቃ እኔ ሌላ ምንም አይደለም ሀሳቤ ዜና ነው። ሚዲያ ነው የምመራው። ዜና አገኘው፣ ዜናውን ለቀኩት። ከየት አመጣችሁት? ከፓርቲው። ፓርቲው ተሰብስበዋል፣ መርጧል፣ official ነው። ግን ለምን ተነገረ? አሁን ይሄ ለእኔ አሁን ይሄ confusion ነው። ሰሙኤል ያላቆም ከሆን የሆነ ቦታ ለማቆም መሞከር ነው። ገብቶሃል? የሆነ ቦታ ያላቆም ከሆን ሚዲያ control የምታደርገው ቦታ ለማቆም መሞከር ነው። ወደ አንተ እንመለስና አንዳንዶቹ አስታውሳቸዋለሁ። ተንቀርቅበህ እንደነበር አስታውሳለሁ። የሆነ እንደ መንጓለል ነገር። መጨረሻው ምንድን ነው የሆነው?
መጨረሻውማ ያው
ተለያየ ትምህርት ቤት ሄድክ።
Officially ተለያየ። Of course የምልህ እኔ ራሴ እንደ TPLF አባል ለመቁጠር ይከብደኛል። ለምን አመለከትኩ። TPLF መጀመሪያ ማይበት ነገር ያለው 4 ዓመት ተኩል አባል አልነበርኩም። አሁን ህወሓት ውስጥ ያሉ ለምሳሌ የ communication ወረዳ ኃላፊ የነበረው ሀዱሽ ጋሱ ሊመሰክር ራሱ አብሮ ስለ ማስቆም ላይ ስለነበሩ ማለት ነው intelligence ውስጥ የነበሩ ሰዎች እነሱ official መረጃ ነው የምነግርህ። ይሄ ምንም እና ሁሉም ሰው የሚያውቀው ለምሳሌ አንተ ክርክር ላይ ሲሳተፍ አንተ moderate ያደረገው ክርክር ላይ ሞጋች ላይ እንደገና ደግሞ የአዲስ አበባ ዩኒቨርሲቲ እንትን የኢህአዴግ ጽህፈት ቤት ደውሎ አባል ያልሆነ ሰው ሰልጣኝም ተከራካሪም ሆኖ ቀርቧል ብሎ ከሰዋል።
ሞጋች ላይ።
ህወሓቶች ነው የምልህ። So መጀመሪያውንም እኔም ላቃቸው ፈልጌ ጠጋቸው እነሱም ያልፈለጉኝ ፓርቲ ነው። ተለያየን። በቃ መጨረሻ ተለያየን። ህወሓት ተቃውሟል እስረኛ መፍታት ላይ፣ ነገ ላይ ይፈቱ ነገ ላይ ይፈቱ እና እንትን አልነበረም።
በኋላ ገባኝ። ያው
I think በጋራ ተገናኝቶ ይህን ነገር በግልጽ የተወሰነ አልመሰለኝም። Or I don't know ብቻ ህወሓት represent ያደረገው ሰው officially እዛ ተቃውሟል የ rehearsal መድረኩ ላይ። እና ገባህ ደግሞ ፖለቲካ እስረኞች ብለን ስንጠራ ለመጀመሪያ ጊዜ አምባሳደሮች አሜሪካ ምናምን የነበሩ ሰዎች ደውለው እንዴት እንደዚህ ታደርጉናላችሁ? ፖለቲካ እስረኛ የለም እያልን ነው እድሜ ልካችን ስንከራከር የነበረውና ምናምን ገባ አባባሰው እንትኑን ለመጀመሪያ ጊዜ ስለሆነ UN Human Rights Commission፣ African Union፣ የአሜሪካ መንግስት፣ የእንግሊዝ መንግስት፣ የጀርመን everybody እንትን Amnesty International፣ Human Rights Watch የኢትዮጵያ አዲስ መንገድ የያዘች ማዕከላዊ ሊዘጋ ነው የተለየ ነገር ነው የወጣው እና ካሰብነው በላይ በጣም consequential ሆነ። ገባህ? እኔም ደነገጥኩ። ማለት the fact that ለእናንተ ላኩላችሁ አይደል? እኔ ላኩላችሁ Prime Minister Office page ላይ እና ፌስቡክ እና ትዊተር page ላይ እኔ post ያደረኩት እንደዛ ብዬ ከዛ እዚህ ላሉ የ international media ወኪሎችም መጀመሪያ ልከናል። Of course በጣም አይግሎ ሲመጣ ይሄን እንገላለን ምናምን ሲሉ ከዛ አዎ ሰባት ጊዜ edit ተደረገ።
አነሳችሁት።
ለምን መሰለ ሰባት ጊዜ edit ተደረገው? ጨረስ። አንደኛ ለምሳሌ ABC ዎችን አዘጋጅተን ነበር መጀመሪያ ስዩም መኮንን አሁን ያኔ ስራ አስኪያጅ የነበረው ሰው ሊመሰክር ይችላል። አንዱን እንዲያውም በአጋጣሚ በጣም ከሁለቱ የህወሓት መሪዎች ጋር በጣም መጥፎ ንግግር ያደረግነው እሱ office ውስጥ ተቀምጬ ነው። ለእንትኑ ለማየት ሄጄ እዛ ሁኜ ነው የደወሉልኝ የእሱ ቢሮ ውስጥ የስራ አስኪያጁ ቢሮ ውስጥ እና እሱም ቁጭ ብሏል እና አንዱን መጨረሻ ላይ ስልክ አናግሮታል ስዩምን እና ያስደነግጣል። የሆነ ሰው እስረኛ ከእስረኛ ከመሆን እንትን ብሎ ሊፈታ ነው ነፃ ሊወጣ ነው ሲባል በዚህ level pain አለ ሰው ሲሰማው እነዚህ ሰዎች were they revolutionaries in the first place? ታጋዮች ነበሩ የሆነ ህዝብን ነፃ ለማውጣት ምናምን አለ። The anger, the desperation, ቁጣቸው እንትናቸው በጣም የተለየ ነበር። ያስደነግጣል። በ personal ስልክ ደግሞ ደውሎ ሲነግሩ የሚናገሩበት መንገድ ምናምንና በቃ it's like the end of the world ዓለም ያበቃለት እስኪመስል ድረስ።
Major major እርምጃዎች ላይ frustration ቢፈጠር አሁን ሆነን ስናስበው
እና አይደለም፣ no, ይለያል። እኔ basic ምንድን ነው ያደረገኝ እያወራኋቸው በስልክ ማለት አንዱ ደውሎ እያወራኝ እንደዚህ እያለኝ የሆነ ጉዳት የደረሰበት ምናምን ሰው ሆኖ በዛ level ቁጣው የተለየ እኮ ነው። Normal አሁን ለመግለጽ ያዳግታል። እና በቃ ራሱ lose አድርጎ የማይባል ነገር በቃ የማይሰደብ በጣም አጸያፊ ነገር ሲናገር አንተ immediately እኔ መጀመሪያ ዳውት ያለኝ ሰው ነኝ ብዙ ነገር ያን ነው confirm ያደረገልኝ። ገባ እነዚህ ሰዎች በቃ በፍጹም እንትኖች ናቸው። ለምንም ለፍትህ አልታገሉም፣ ምን አልታገሉም፣ ሰው ለማሰር ነው የታገሉት። የሰው መፈታት በዚህ level የሚያማቸው ሰዎች ከሆኑ፣ በዚህ level የሚቆረቆራቸው ከሆኑ፣ በዚህ level ራሳቸውን እንዲስቱ የሚያደርጋቸው ከሆኑ፣ fundamental የሆነ፣ እኔም beyond my recognition የሆነ በጣም መሰረታዊ የትግላቸው መነሻም intention ም ሌላ ነገር ነው ብዬ conclude ነው ያደረኩት። ይሄ ኋላ ላይ አይደለም፣ እያወሩኝ እያለ፣ some of them እያወሩኝ እያለ ነው mind ኤን እንትን ያደረኩት። መጨረሻ ላይም በዛ mood፣ በዛ tone አናግሬያቸዋለሁ። በቃ እንደዛ አይነት confirm ሳደርግ ነግሬያቸዋለሁ። So መጨረሻ በጣም የ security force ኡ በተለየ ሁኔታ ሲመጣ edit አድርገናል። ጋዜጠኞችን international media ው edit እንዲያደርጉ ጠይቀናቸዋል። እንትናቸው ለምን it was like "I will kill you"።
አስታውሳለሁ።
በጣም እንትን ብሏል።
ወደ ጥያቄ ልመለስ።
እሺ።
አሁን current ያለንበት ጊዜ ኢትዮጵያን በተለያየ መልክ የሚገልጻት ሰው አለ፣ observe የሚያደርጋት ሰው አለ። በጣም በርካታ conflict ኦች አሉ። የዚያኑም ያህል ደግሞ የሚያጓጉ ህልሞች ይነገራሉ፣ የሚሰሩ ስራዎችም አሉ። ከሆነ ነገር ውስጥ ተመንጭቆ የመውጣት እንቅስቃሴ አለና በአንተ አረዳድ እንግዲህ ብዙ define ማድረግ ይቸግራል ይመስለኛል ስለ tipping point። አሁን ይሄ moment ለኢትዮጵያ tipping point የመሆን እድል አለው ታስባለህ?
ሶስት perspective አለ። The storm before the calm። Calmness በጣም ከ heavy storm በኋላ ነው የሚመጣው። ዝም ብሎ ነገሮችን ችግሮችን እየቋጨንና አዲስ የተስፋ ምዕራፍ፣ the way we are escaping፣ ከችግር ለማምለጥ እየሞከርን ያለ እያመለጥንበት ያለው ፍጥነትና አዳዲስ ነገር እየተቀበልንበት ያለው ፍጥነት the storm before the calm፣ ከጸጥታው፣ ከሰላሙ፣ ከተስፋው መጨረሻ ወጋገኑ ላይ እየመጣ ያለ ማዕበል አድርገህ ልትረዳው ትችላለህ። ሁለተኛው ምን መሰለህ፣ አንዳንድ ሀገራት፣ ፉኩያማ The Origin of Political Order የሚል መጽሐፍ አለ። በጣም አሪፍ መጽሐፍ ነው። በጣም መነበብ ያለበት መጽሐፍ ነው። ማንበብ የሚወዱ ሰዎች በዚህ አጋጣሚ እንዲያነቡ recommend አደርጋለሁ። ምን ይላል? አንዳንድ ሀገራት በሁሉም ነገር ተመሳሳይ ያለ፣ ሁሉም ነገር አሟልተው፣ ለእድገት የሚያስፈልገውን ሁሉም ነገር አሟልተው፣ ሁለት ለምሳሌ case in point፣ ሁለት ሁሉም ነገር ያሟሉ ሀገራት አሉ። አንዱ ያድጋል፣ ሌላው ይወድቃል። እና እድል እንደ theoretical framework ያመጣዋል። Luck ብሎ theory unexplainable የሆነ እንትን አለ ይላል። በቃ ለ luck፣ ለእድል ብቻ attribute የምታደርግ ልትሰጠው፣ ይሄማ በእድል ምክንያት ነው የወደቀው፣ ይሄኛው በእድል ምክንያት ነው እንትን ያለው። እኔ ኢትዮጵያ እድል ዘመን እየመጣ ነው ወይ ብለህ የምታስበው አሁን ጦርነቶቹን፣ የህወሓት ጦርነት ሰበው ያ ሁሉ ጀነራል ይዞ፣ ሰሜን ዕዝን የሁሉ ሚሳኤል ይዞ ምናምን ይዞ ደብረ ብርሃን ደርሶ ነው የተመለሰው እኮ። Miracle by any እንትን። ያ የሆነ ደግሞ ስንዴ ላይ ምናምን ላይ የተሰራው ስራ በጣም incredible ስራ አለ። ይሄ macro እንትን currency እንትኑ የዚህ liberalization ኑ 120 ብር ነው አይደል? አሁን parallel market ኡም በጣም ብዙ አልራቀም። የነ ናይጄሪያ ደግሞ 600 ብር፣ ከ50 ምናምን ብር 600 ብር manage ያደረግንበት ብዙ ነገሮች አሉ። የእድል ዘመን እየመጣ ይሆናል። 100% መናገር አልችልም ስለ እድል። ከሁሉ በላይ ግን እንዳልከው አንድ ማልኮም ግላድዌል የሚባል ሰውዬ The Tipping Point የሚል መጽሐፍ አለ። Small አንዳንዴ ትልልቅ ነገር አድርገህ ብለህ ብለህ እምቢ ይልሃል። እና ምሳሌ የሚያደርገው እንትና የኒውዮርክ የወንጀል፣ የከተማ ወንጀል በጣም ተስፋፍቶ ይሄ ብሩክሊን ምናምን የሚባሉ ሰፈሮች አይደለም ዝም ብለህ አንተ የሆነ ሰው ሆነ walk ማድረግ 300 400 ወታደር፣ militarized police፣ ወታደር አይደለም፣ ፖሊስ አይደለም፣ የወታደር ባህሪ፣ የሚጠቀሙት መሳሪያ፣ የሚያደርጉት እንትን እንደ ወታደር ነው፣ እንደ ፖሊስ። በወታደርና በፖሊስ መካከል እንግዲህ ልዩነት አለ። እንደዚህ አይነት ነገር ነበር። ግን እንደዛ ሆኖ 200 300 ሆኖ የማይገቡበት፣ በህይወት የማይወጡበት ቦታ ነው። ጁሊያኒ የሚባለው ከንቲባ በነበረበት broken window የሚባል small things፣ ትንንሽ ነገሮች፣ ለምሳሌ airport ላይ እንትን የባቡር ጣቢያ ላይ የተሰባበሩ መስታወቶች ምናምን ዝም ካልካቸው ወደ ትልቅ ወንጀል ያደርጋሉ። እነሱን fix ካረክ፣ ትንንሽ ነገሮች fix ካረክ order ማየቱን ስለ order እንዳለ ሰዎች ስለሚያሳዩ እንትን ወይ ደግሞ የማይሰራ ካሜራ ተክሎ፣ ካሜራው እኮ አይሰራም፣ ሰዎች እንቀረጻለን እና የኒውዮርክ እንትን በከፍተኛ ደረጃ ቀነሰ። ወንጀል በ50% ቀነሰ። Homicide ደግሞ ይሄ ግድያ ደግሞ በ60% ቀነሰ። Hush Puppy የሚባል ጫማ አለ፣ እንዲሁ አልሸጥ ብሎ ምናምን ከዛ በከፍተኛ ደረጃ የ socialites፣ የሆሊውድ socialites፣ የኒውዮርክ ፋሽን እንትን set የሚያደርጉ ሰዎች ጫማውን የሚያደርጉት ምናምን ከገጠር ሁሉ ተፈልጎ አልሸጥ ያለ ለዓመታት ጫማ ተፈልጎ ተሽጦ pre-order፣ millions of pre-order አስቀድሞ order የተደረገበት እና tipping point አለ። የሆነ point ላይ break አድርጎ ውድቀት፣ ወደኋላ መቅረት፣ ጦርነት ምናምን ቀርቶ ወደፊት የሚል Hush Puppy ም የኒውዮርክ እንትን የኢትዮጵያ tipping point የሚሆንበት እድል አለ። ይሄ ዘመን፣ ይሄ ለውጥ ኢትዮጵያ እንግዲህ ዝም ብለን እንደው ባጭሩ ንግለጣት ከተባለ የ country of missed opportunities ናት። እንደ ኢትዮጵያ ሕዝብ አምስት ስድስት ጊዜ ደሙን እንትን ብሎ አጥንቱን ከስክሶ እድል የፈጠረ ሕዝብ የለም ሳይደክመው ማለት። እንደ ኢትዮጵያ ሕዝብ ደግሞ እድሉ የፈጠራቸው እድሎች ሁሉ በአሳዛኝ ሁኔታ የመከኑበት ሕዝብ የለም። እነ ኬንያ እንደኛ አይነት እድል እኮ በእንደኛ አይነት ዋጋ ከፍለው እድል አልፈጠሩም። እድላቸውን ግን ለመጠቀም ሞክረዋል። አባክነናል ብዙ ነገር እና ውሳኔ ነው ይሄ generation። አሁን 100 plus 1 ሆነን ተጨማሪ ሌላ የባከነ እድል እንዲሆን ነው የምንፈልገው። ይህን ፕሮጀክት የአንድ ፓርቲ ፕሮጀክት፣ የአንድ ግለሰብ ፕሮጀክት አድርገን ይዘነው ወስደነው ተረባርበን ነው የምናመክነው ወይስ እንደ ኢትዮጵያ tipping point ወስደነው ሁላችንም ችሎታችንን፣ አቅማችንን፣ ጉልበታችንን፣ ገንዘባችንን አረባርበን ኢትዮጵያ የብሩህ ዘመን መጀመሪያ ነው የምናደርገው? Decision፣ generational decision፣ የትውልዳዊ ውሳኔ ነው። እኔ እድሉም እየመጣ ይመስለኛል። ይሄ ዘመን storm before the calm ይመስለኛል። ከጸጥታው ከብሩህ ዘመኑ በፊት እየመጣ ያለ ቸነፈር ይመስለኛል። ይሄ ደግሞ ሙሉ እንዲሆን፣ በሶስተኛ ደረጃ ደግሞ የኢትዮጵያ tipping point እንዲሆን፣ እንደ ኒውዮርክ crime፣ እንደ ኒውዮርክ ወንጀል፣ እንደ Hush Puppy ጫማ እንደሆነው ኢትዮጵያም ሶስተኛው የ tipping point ምሳሌ እንድትሆን ከፈለግን ትውልዳዊ ውሳኔ መወሰን ያለብን ይመስለኛል።
እንደ opportunity መጠቀምም ይገባል ብዬ አስባለሁ። The Revenge of Tipping Point ብሎ ጽፈዋል። እንደገና ማልኮም እዛ ላይ basically ዝም ብሎ እድል መጠበቅ ሳይሆን የመጣ እድል መጠቀም
መጠቀም፣ that's what I'm talking about.
ይገባል ይላል እና እንደ እድል መጠቀም ይሄ mobilization ይፈልጋል። ዝም ብሎ የመጣ ጎርፍ እንዲወስድ ነፋስ አመጣሽ ሳይሆን ያለውን ይሄ tipping point ነው፣ ግን በታሪክ ሂደት ብዙ ካለፍናቸው አጋጣሚዎች አንዱ ነው ተብሎ ተወስዶ ህዝቡ በሙሉ በዚህ ምልዓተ ህዝቡ በዚህ አምኖ የ mobilization አካል ከሆነ እኔም ይመስለኛል። ዝም ብለህ miracle የሚመስሉ ነገሮች አሉ። የታለፉ ነገሮች አንዳንዶቹ አይመስሉም እና እነኚህን መጠቀም ከተቻለ የተሻለ ዘመን ለመፍጠር ግብዓት ይመስለኛል። እንዳልካቸው አሁንም ያሉት ማዕበሎች ሊነጋ ሲል ይጨልማል ያልከው አይደለም በእንግሊዝኛ?
Storm before the calm.
ወደ አማርኛ ለውጠውና አሁን በአማርኛ አባባል አለ። እንግሊዝኛው እንደዛ ቢልም አማርኛ ላይ
ሊነጋ ሲል ይጨልማል ብያለሁ እኔም እንደቀድም።
እንደሱ ብለን እንውሰደውና የዚህ አስተሳሰብ ይሄ አስተሳሰብ ገዢ ከሆነ ችግርን መቋቋም፣ ያለፈው ጽኑ ሆኖ ማለፍና ለመስፈንጠር እድል እንደሚሰጥ አስባለሁ። እንግዲህ
ዋናው ምን መሰለህ፣ ስለ ወደፊቱ ስለ መጻኢ ጊዜ እያሰብን ነው። መጻኢ ጊዜ ካሰብንበት ከሰራንበት አያመልጠንም። ሁለተኛ መጻኢው ጊዜ እንድንሰራ የሚያስችለን መሬት ላይ የሚያስነካን የኢትዮጵያን dream፣ ስለ ኢትዮጵያ ህልም እንትን እያለ ነው። እነዚህ ሁለቱን ነገሮች የራሳችን ካደረግን በእርግጠኝነት እነዚህ ሶስቱ ሁለቱ ይሟላሉ። ሶስተኛው ግን የትውልድ ውሳኔ ይጠይቃል። ያንተ፣ የኔ፣ የካሜራማኑ፣ የሁላችንም ውሳኔ ይጠይቃል።
የጋራ ግንዛቤ ቆነን ሸጓ እናስባለን። እንደ ድሮ ወዳጅም አንድ ነገሩ የድሮ ብቻ የሆነ ወዳጅ ነን። እንደ አብሮ እንደቆየ ሰውም ብዙ ነገር አንስተናል። እንግዲህ በአለፍ ገደም ስማቸው ያነሳናቸው ሰዎች ካሉም ይቅርታ እንጠይቃለን። አመሰግናለሁ በጣም።
እኔም አመሰግናለሁ። I think ስም የመጥቀስ interest አልነበረም። ብዙዎቹ ላለመጥቀስ ሞክረናል። ካለም ይቅርታ።